ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። እንግዳችን ደግሞ የምንወደው የምናከብረው ኡስታዛችን ኡስታዝ አቡበክር አህመድ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን ደህና መጣህ። ከሁለት ነገር፣ አንደኛ ወደ ኸሚስ ምሽት ፕሮግራም እንኳን ደህና መጣህ። ሁለተኛ እንግዲህ ወደ አገር ቤት ሰሞኑን ለረጅም ጊዜ ጠፍተህ ነበር፣ አዲስ አበባ አልነበርክም። በሁለት ጊዜ ዙር፣ ሁለት ዙር በተከታታይ ሀጃ ገጥሞ ከሀገር ውጭ ነበርክና ለዚህም እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ባረከላሁ ፊኩም።
ተሳካ የሄድክበት?
አልሐምዱሊላህ።
ለሕክምና ሳም እንደዚያ ነገር ሰምተን ነበር።
አዎ፣ ያው የመጀመሪያው እናቴ ነበር፣ ሁለት ኦፕሬሽን አድርጋለች። እሷም በ success አልሐምዱሊላህ። እንደዚሁ ደግሞ የባለቤቴ ሮማን ነበር፣ እሷም ደግሞ የጭንቅላት ኦፕሬሽን ነበር። እሱም አልሐምዱሊላህ። ያው እንግዲህ በዱዓ በውጤታማ በሰላም ተመልሰዋል ሁለቱም።
አልሐምዱሊላህ። አሁን ደህና ናቸው?
አልሐምዱሊላህ በጣም።
አንተ ደህና ነህ?
እኔ አልሐምዱሊላህ።
ኸሚስ ምሽት እንግዲህ ይህኛው ምዕራፍ በዛሬ አቆጣጠር ከሆነ ሶስተኛ ምዕራፍ ሆነ አይደል? እስከ ዛሬ ሁለተኛ ምዕራፍ ነበር። መዲና ሰማይ ስር የእንግዶቻችን እዚህ ተሰይመው ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ከልጅነት እስከ እውቀት የነበራቸውን ትስስር፣ ትውውቅ እንደዚሁም ደግሞ የጉዞ ማስታወሻዎቻቸውን ያጋሩናል። ካሰተን በጣም ሁላችንም የምናፍቀው የምንጓጓለት የመዲና ጉዟቸውን ሲደርሱ የተሰማቸውን ስሜት፣ ያስተዋሉትን ነገር እሱን እሱን የሚያወሩበት ምዕራፍ ላይ ነው ያገኘንህ። በጣም ደስ ብሎናል ሐቂቃ።
ባረከላሁ ፊኩም። እኔም አመሰግናለሁ። ሹክራን።
አጋጣሚ ሆኖ ኸሚስ ምሽት ፕሮግራማችን ተመልካቾች እናንተም እንደምታስታውሱት እረፍት ላይ ነበረ። ከእረፍት ስንመለስ ደግሞ ከአንድ በላይ ጋብቻን ስናነሳሳ አንድ 3 ሳምንት አካባቢ ቆየን። 3 ሳምንት።
እንደ አጋጣሚ በጎን የመጣ ሀሳብ ሆነብን።
በጎን አይደለም ተው እንጂ በቀጥታ ነው የመጣ።
በጎን የመጣ ሀሳብ ሆነብንም።
እና አሁን በጎን በኩል ያለውን ሰው
አሁን ወደዚህ እንመለስ።
አብሽሩ፣ እናንተ አውሩት፣ እናንተ እያወራችሁት እኛ እየኖር ነው ስለሆነ።
በጣም
አሁን ነው ብለህ ነው አሁን
የሚገራርሙ ሀሳቦች ሲነሱ ነበር ኡስታዝና ጉዳዩ ተነሳ። እህቶች መጥተው ከእህቶች ሲደመጥ ጥሩ ነው ሀሳብ ሰጡ። ትንሽ ኒቃሽ ነገር ነበረው እሱኛው part፣ እኛም አላህ አጥቶናል። ከዛ በኋላ ኡስታዝ አብዱልገፋር last week መጥቶ ነበረ። መርህ ነው፣ የአፈጻጸም ችግሮች በግለሰቦች ስብዕና የሚወሰኑ ናቸው። ተዓዱድ ላይ ብቻ ወይም ከአንድ በላይ ጋብቻ ላይ ያለ ሰው ብቻ ሳይሆን ባለ አንዱም ሀታ ያላገባው የስብዕና ችግር ሊኖርበት ይችላል የሚል መነሻ ይዞ ሸሪዓን ስንቀበል፣ ህጎችን ስንቀበል፣ የአላህን ስብሐነ ወተዓላ አምር ስንቀበል ግን ቢሆንም ስለሆነም የምንለው ነገር ትክክል አይደለም ብሎ fact ኡን አስቀምጦ ነበረ። እንግዲህ በጣም በርካቶች ጥያቄ ሲያነሱ ነበር። ዛሬ በእርግጥ ይህ አይደለም ወጋችን። መልእክተኛው ዓለይሂ ሰላም ናፍቀናል፣ እሳቸው ጋር መሄድ አንዳንድ ሀሳቦችን ሳይ ነበር ሁሴ ነው።
እሷ ላይ ምናልባት ከመግባት በፊት ይሄኛው ያነሳው ሀሳብ ላይ እንደው አንዲት ነገር ብቻ
አንተም ነካካ።
የመርህ ጉዳይ ስለሆነ እኔ ሀቂቃ እየኖርኩት ነው፣ ደስተኛ ነኝ። በአሁኑ ሰዓት ባለቤቶች በጣም ተከባብረው የሚኖሩ እህትማማቾች ናቸው። በጣም የተለያየ ጥሩ አላቃ አላቸው። እንትኑ እኔ ሻህ አደም ረሕመቱላሂ ዐለይሂ አባባ አንድ ጊዜ በተፈጠረ ችግር ውስጥ አንድ ነገር ሲናገሩ ሰምቼ ነበርና ለተፈጠረው ችግር የጋብቻ ይሄ ብዙ ጋብቻዎች ሀገራችን ላይ ሲፈርሱ አብዛኛው ጋብቻ ሁለት ተገብቶ ወይም ሶስት ተገብቶ አይደለም የሚፈርሰው። ሙሽኪላው አንዱ ነው። ሰው ሙሽኪላ ሲኖረው ለአንዱ መሀል ላይሆን ይችላል። አንዳንድ ለዚህ ነው በእስልምና ውስጥ ዘዋጅ አንዳንዴ ከሐላልነት፣ ከሱናነት፣ ከዋጅብነት ይወርድና መክሩህ የሚሆንበት ጊዜ አለ፣ የሚጠላበት ጊዜ፣ መጋባት ራሱ የሚጠላበት ጊዜ ማለት ሰው ሊጎዳ ሰውን ከመጣ لا ضرر ولا ضرار في الإسلام ነው። ማንንም መጉዳት ስለማይፈቀድ ይጠላል፣ መጋባትም ይጠላል። እንኳን አንድ ሁለት ሶስት የሚባለው ቀርቶና እንትኑ ግን መርሁ ላይ ግን መስማማት የመጀመሪያው የአማኝ ግዴታ ስለሆነ ሰው ጠቡ ከአላህ ጋር ነው፣ ከቁርአን ጋር ነው፣ ከእስልምና ጋር ነው አይደለም። ከግለሰብ ጋር ከሆነ የግለሰብ issue በመነጋገር ይፈታል። ለዚህ ነው ሸይጣን እስካልሆነ ድረስ ሰውና አላህ ተጣልተው ታርቀዋል። አላህና ሰው እንኳን ሸይጣንና አላህ ነው ያልተታረቁት። ሰው ለመታረቅ ዝግጁ ነው። ሸይጣን አላህ ጋር ተጣልቶ ወጥቷል። የማይታረቅ ሸይጣን ነው ነው ዑለማዎቹ የሚሉት። መታረቅ መነጋገር ከቻለ ድረስ መፍትሄ ሊኖር ይችላል። ችግሮች ባለቤቶቹ ጋር፣ ሰዎቹ ጋር፣ እኔ ጋር እንደ personal የሚነሱ ማንኛችንም የእኛ ክፍተቶች ለብዙዎች በር ሊከፍቱ ይችላሉ። ከዛ አልፈን ግን ኢስላምን እንዲሁ መርሁን ህግጋቱንና መመሪያው ላይ መኖር ከቻለን እሱ ብዙ ነገር ሊገዛ ሊያስተካክል እንደ ማህበረሰብ ከዛ አጀንዳ ወጥተን አኽላቅያቱ ላይ የምንኖርበት ትልቁ እንትን ይሆናል ብዬ አስባለሁና ጁምላ
እንደ ነሲሃ ማለት ነው። ሁላችንም ደካማ ጎን አለብን ነው አይደለ? አጠቃላይ ነጥቡ እሱ ነው። መርሁ ግን መርህ ነው፣ የሚሻር አይደለም። እሱ ላይ ጥንቃቄ ማድረግ ይኖርብናል ነው ነጥቡ።
ማሜ፣ ወደ ኡስታዝ የልጅነት ህይወት ከመሄዳችን በፊት ከሰሞኑ እንዲሁ ትንሽ ማህበራዊ ሚዲያውን እያመሰ ያለ አንድ ትንሽ ስሜት የሚረብሽ ጉዳይ እያየን ነው።
አብሽር፣ አልቀጥልም እኮ።
ኡስታዝ አይተኸዋል ወይ? ረሱልን ሰለላሁ ዐለይሂ ወሰለም የመዳፈር ከሀገር ውጭ የሆነ አንድ ሰው ከዚህ በፊት በታሪክም በምንም የማይታወቅ ድንገት የመጣና በረሱል ላይ የተዳፈረ አንድ ሰው ተነስቶ ነበረ። ታዝበሃል፣ ተመልክተሃል? እንዲህ አንዳንድ ሰዎች ይነሳሉ።
በአጋጣሚ ክስተቱን እኔ መንገድም ላይ ስለነበርኩ እየመጣሁ ስለነበር ትናንት ነው እንትኖቹን ለማየት የቻልኩት፣ የተወሰነ ነገር ለማየት የቻልኩት። እኔ አብሮ በደንብ እዚህ ላይ መታየት አለበት ብዬ የማስበው ነገር አለ። እንትና ኢማም ገዛሊ አልቀዲም የሚናገሩት ነገር አለ። إذا أردت أن تغلب رجلا فسلط عليهم الصبيان ይላሉ። አንድን ትልቅ ሰው ልታሸንፍ ህፃን ልጅ ላክበት፣ ክብር አያቅ፣ ትልቅነት አያቅ፣ መርህ አያቅ፣ ምን አያቅ፣ ህፃን ልጅ የመጣለትን እንደፈለገ በፈለገበት ቦታ ሊናገር ይችላል። ህፃንነት በአካል ወይም ደግሞ በእድሜ አይደለም፣ ከኒድጅ ጋር ከብስለት ጋር የሚመጣ ነገር ነው። ሰዎች አቅላቸው እያነሰ ሲሄድ እንደዚህ ነው የሚሆኑት። ስለምንም ነገር ክብር ታጣለህና ነቢዩን አለማክበር ሙስሊምን አለማክበር ነው። ሰለላሁ ዐለይሂ ወሰለም አሁን ባለው ተጨባጭ ቢያንስ ዙሪያ ያሉት ሙስሊሞች የምታውቃቸው ሰዎች ምናምን ይኖራሉና ያ ክፍተት እንደ አንድ ማሳያ ነው። እንደዚህ አይነት ሰዎች ሁለት አይነት መንገድ ሊከተሉ ይችላሉ ብዬ አስባለሁ። አንዳንድ ሰዎች በመቃወም መታወቅን የሚፈልጉ ሰዎች አሉ።
خالف تعرف።
خالف تعرف የሚለው ቃዒዳ ማለት ነው። እንደዚህ አይነት ሰዎች ትልቅን በመስደብ ትልቅ ለመሆን የሚመስላቸው ወይም አዋቂንን እንትን ሆነን ብለው ሊያስቡ የሚችሉበት። ከዛ ባለፈ ግን እንግዲህ በነቢ ስ ሰለም ማንነት ክብር ላይ አላህ ስብሐነሁ ወተዓላ ምላሽ የሰጠላቸው፣ ወኢነከ ለዐላ ኹሉቅን ዐዚም ያላቸው፣ የራሱን ሲፋዎች የገለጸላቸው ታላቅ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። እንደዚህ መንገደኛ ሰው፣ ዝም ብሎ ልቅ የሆነ ሰው በዚህ አይነት ደረጃ መጥቶ በነቢ ስ ሰለም ክብር ላይ ሲመጣ እንደ ሙስሊም ከማንነትህ በላይ ነው። ማንነት የምትላቸው በሁለንተናዊ መገለጫዎቹ ማለት የነቢ ስ ሰለም እስልምና ስብዕና ወይም ነቢዩ ስ ሰለምና እስልምና ምንም ጋር የምታደራድረው ነገር አይደለም። ማለት ሁሉ ነገርህን ትሰጣለህ። አልጋሊ ወረኺስ፣ ውዱንም ርካሽም ነገር ከነቢዩ በላይ የሚቀደም ነገር ስለሌለ አንዳንድ ጊዜ ሳያውቁት እነዚህ ሰዎች ነቢዩን የበለጠ የረሳነውን እንድናስታውስ፣ የደከምንበት ላይ ቆም ብለን እንድናይ፣ እንድንፈትሽ፣ እንድንበረታና በእኛ ድክመት የሚፈጠሩ ነገሮች አሉ። አንዳንድ ጊዜ እኛንን ዛሬ አቡበከር ቢኖር ኖሮ ረዲየላሁ ዐንሁ፣ ዛሬ ዑመር ቢኖሩ ኖሮ ምንድን ነበር የሚፈጠረው? ማለት ምን ሊሆን ይችላል? ሰይድና አቡበከር ስዲቅ ሁልጊዜ ከሚናገሯቸው ነገሮች أينقص الإسلام وأنا حي أو ينقص الدين وأنا حي ነበር፣ እኔ በህይወት እያለሁ እስልምና ጎደሎ ይደርስበታል ይላሉ። ማለት አንድ አቡበከር ናቸው፣ ግን እስልምናን ነው የሚገልጹት። የነቢ ስ ሰለም ክብር፣ የነቢ ስ ሰለም ስብዕና ማንነት እኛ ባጎደልነው በእኛ በርስ በርሳችን ችግር ክብራቸውን ብዙ የጣስናቸው ያለፍናቸው ነገሮች አሉ። አላህ ስብሐነሁ ወተዓላ ቁጣውን የሚገልጽበት ይመስለኛል። ያንን ቆም ብሎ ማየት የሚፈልግበት ሁኔታ እንዳለ ይሰማኛል። እና የደረሰው ነገር ኢሳአው በየትኛውም አይነት መልኩ እንደዚህ አይነት ሰዎች ሀዳቸውን ሊያገኙ፣ በትክክል ማንነታቸውን ሊያውቁ መሰጠት ያለበት የተጀመሩ ነገሮች እንዳሉ ሰምቻለሁ። ህጋዊ የሆኑ legal ክስ ይሄ ማንቋሸሽ ጋር ወይም ደግሞ hate speech እነዚህ አይነት ነገሮች ተያይዞ የጥላቻ ንግግርና መሰል ተያያዥነት ያለውን የጀመሩበት ሁኔታ አለ። ከዛ ያለፈ ስራም ይፈልጋል። ምናልባት የዴንማርኩን ታስታውሱት ከሆነ ዴንማርክ ላይ በነበረበት ጊዜ ዓለም ላይ የተፈጠረ የሚገርም አይነት ስሜት ነበር። ሁለት ሶስት አይነት ነገር በዚህ በኩል ያው ግልጽና የማያሻማ መልኩ በነቢዩ ክብር ድርድር የለም። ኡመቱ ቁጣውን ስሜቱን መግለጽ ያለበትን ነገርና መሐባውን ይገልጻል። ሁለተኛ ተዕሪፍ ነቢ ስ ስለምን የማስተዋወቅ ስራ ጃኢዘተል መሐባ በዛን ጊዜ ነበር ዱባይ ላይ የተደረገው። ትልልቅ ዑለማዎች፣ ትልልቅ ዱዓቶች፣ ትልልቅ አርቲስቶች ሳይቀር የመሐባ award ላይ የነበረው ላይ እና እኔ እዛቻች ህፃን ልጅ፣ ቱርካዊት ህፃን ልጅ የገለጸችው በቱርከኛ እየተናገረች ሰው ያለቅስ ነበር።
የመሐባ award ስሜቱ ይጋባ ነበር።
ይጋባ ነበር እና ነቢ ስ ሰለም ይኸው ናቸው። በአጠቃላይ ስለዚህ ማስተዋወቅ፣ ተዕሪፍ፣ በዛን ጊዜ የተፈጠሩ ብዙ ነገሮች ነበሩ። Website ኦች፣ ነቢዩን ማስተዋወቅ ምናምን፣ እነ ዶክተር ጣሪቅ ስዌዳን፣ እነ ዶክተር ሰልማን አልዓውዳ፣ ሐቢብ አላህ አሊ ጅፍሪ እዛው ዴንማርክ ድረስ ሂደው ነቢዩን ስ ሰለም ለማስተዋወቅና ዲፋዕ አን ረሱል ስ ሰለም የሰሯቸውን ስራዎች live ተከታትያቸዋለሁ፣ አስታውሳለሁኝ። አምር ካልድን ጨምሮ መስራት ያለብን ስራ እኛ አሁንም በዛ ምክንያት በወቅቱ የነበረ በከፍተኛ ኃላፊነት ላይ የነበረ ዴንማርክ ላይ እንግዲህ በመንግስት ስልጣን ላይ የነበረ ሰው እንደሰለመ አስታውሳለሁ። መሰል ተያያዥነት ያላቸው ነገሮችና እንደዚህ አይነት ነገሮች ሲመጡ የራሳቸው ኸይር ይኖራቸዋል። እኛ ግን እንደ ነቢ ስ ሰለም በነቢዩ ማንም ምንም የምንደራደርበት አዎ፣ ኸጠል አሕመር ነው ማለት
አውለውያት። ቀይ መስመር።
እኛነታችን ይጠፋል እንጂ የነቢ ስ ሰለም ክብር፣ በነቢ ስ ሰለም የመጣ ማንነት ላይ እንደው ሁላችንም የምንችለው የምንቋቋመው ነገር አይደለም። ምንም ነገር ሊቀር ይችላል። ሁሉ ነገራችን ሊጠፋ ይችላል። ግን የነቢ ስ ሰለም ማንነትና ክብር ላይ በፍጹም ተናዙልም ድርድርም ወይም ደግሞ እንደው ለጥያቄ የሚቀርብ ነገር አይደለም። መስራት ያለብንን ነገር እንድንሰራ ለእነዚህ ሰዎች አላህ ስብሐነ ወተዓላ ሂዳያ ሰበብ ነቢ ስ ሰለም ያ ሁሉ ፈተና የደረሰባቸው በቁረይሽ اللهم انصر هذا الدين بأحد العمرين ነበር ዱዓቸው። ወይ ዑመር ብን ኸጣብ ወይ ደግሞ ዐምር ብን ሂሻምን ከሁለቱ፣ ወይ አባ ጃህልን ወይ ደግሞ ዑመር ብን ኸጣብን አስልመህ ከነዚህ ሁለት በጣም አድው ለነበሩ ነቢ ስ ሰለም እንደ ዑመር ያሰቃያቸው ሰው እኮ አልነበረም። ለብቻቸው ሰው በጀማዓ በምናምን ያንገላቷቸዋል። ዑመር ተነጥለው ሂደው ተደብቀው እንኳ የሚሰግዱበት ጊዜ መጥቶ كان يهزه ይላሉ። መጥቶ ይጎታል። تصل يا محمد እያለ እንደው ዑመር እንደው በአንተ እንደው በሌሊት እንኳን ረፍት ልጣ ጌታዬ ጋር መገናኛ ይሏቸው ነበር ዑመርን። እና ያ ዑመር ነው ሰልሞ ደግሞ በነቢ ስ ሰለም ክብር ላይ የመጣውን ነገር የመለሰባቸው፣ ነቢዩ የሚመለሱበት ነገርና ዛሬም ዑመሮች አሉ። ዛሬም ብዙ አቡበክሮች ይኖራሉ። ዛሬም የነቢ ስ ሰለም ክብር የሚያሳስባቸው ብዙ እናቶች፣ እህቶች፣ ወንድሞች አሉ። እንደ ሰሃባ ትውልድ ላይ እንዳለው እኛ መስራት ያለብንን ስራ መስራት አለብን። በፍጹም እንደዚህ አይነት ሰዎች ግን ሀዳቸውን ሊያውቁ መቆሚያቸው እንዲኖራቸው ማለት ሚሊዮኖች billions ሙስሊም ተከታይ ለነቢዩ ፊዳ እንደሚሆን ማወቅ አለባቸው። ስ ሰለም በነቢዩ ክብር በነቢዩ ማንነት ላይ ማንነቱን የሚሰጥ ግን እኛ ነቢ ስ ሰለም እዚሁ ጎን ለጎን የነቢዩን አኽላቅ ተኸሉቅ አድርገናል፣ እየኖርን ነው። በእርግጥ እኛ ነቢ ስ ሰለም ወደናቸዋል፣ በእኛ ልብ ውስጥ ቦታ አላቸው። መሰል ተያያዥነት ያላቸው ነገሮች አብሮ ማየት የሚፈልግበት ስራዎቻችን ብዙ ናቸው። ምን ሆን ነቢ ስ ሰለም አሁንም ማስተዋወቅ የሚገባን ይሄ ነቢይ ይሄ አይደሉም ብለን ልናስተዋውቅ ልናሳይ የሚገባን ስራ ላይ ጎን ለጎን ደግሞ ለእንደዚህ አይነት ደግሞ አካላቶች ባለቤት ያለው ሚሊዮኖች የሚጮሁለት የሚቆጡለት እንትና ሙዓዊያ ብን አቡ ሱፊያን በአንድ ወቅት አንድ የጎሳ መሪ መጥቶ ሙዓዊያ ብን አቡ ሱፊያን ጋር ገባና በባህል ግጭት የነበራቸው ነው፣ እርቅ ወርዶ ነው። እና ሙዓዊያ ትንሽ ድንበር ያለፈ ወይም ደግሞ ሰውየውን የሚያስቆጣ ንግግር ተናገረው። ሙዓዊያ እኛ ዛሬ ሰላም ስለሆነ እንጂ አንተ ጋር የመጣ ነው፣ ያ ትናንት ያነሳነው ሰይፍ ዛሬም እጃችን ላይ አለ። ያ የትናንትና ልብና ጥላቻም ዛሬም አለ። እንመልሰው ካልን ወደኋላ እንመልሰዋለን። ልክ ሙዓዊያ በዛ ቅጽበት የሰውየው ንግግር ሲሰሙ ተለወጡና ሰውየውን ኢክራም አድርገው ይቅርታ ጠይቀው ጎናቸው አስቀምጠው ምናምን አደረጉትና በዛ ሰዓት ላይ ዙበይዳ ትከታተል ነበር። በጣም ተገርማ ምንድን ነው ይሄ ሰው እንደዚህ ሙዓዊያ እንደዚህ ተንቀጥቅጠው ያስተናገዱት ሰው ምንድን ነው ብላ ሙዓዊያን ራሳቸውን ጠየቀቻቸውና ይሄ ሰው የከኔ ጎሳ መሪ ነው ብለው ጎሳውን ጠቅሰው ስሙን አንስተው ነገሯት። እሱም ሲቆጣ ለምን እንደተቆጣ ሳያውቁ በመቶ ሺዎች የሚቆጡ ሰዎች አሉትና ይሄ አይደለም ነቢዩ ስ ሰለም ምንም አይደለም እና millions ነቢዩ ስ ሰለም ክብር ተነካ ብቻ ብሎ የሚያስቆጣው millions billions ተከታይ እንዳለ መታወቅ ይፈልጋልና በነቢዩ ክብር ምንም አይነት ድርድር ሰለላሁ ዐለይሂ ወሰለም በነቢዩ ማንነት ላይ ምንም አይነት ይሄ ዛሬ በዓለም ላይ የሆሊኮስትን የደረሰውን ኢንካር ያደረገ ወይም ስህተት ነው ብሎ የሚናገር ሰው አውሮፓ በህግ አውጥተው ተጠያቂ እንደሚያደርጉት ዛሬም የነቢ ስ ሰለም ክብር መንካት ይሄ 2 ቢሊዮን የሚጠጉ ሙስሊሞችን ክብር መንካት ነው። ይሄንን በግልጽ ህግ ነው ሊወጣ ይገባል በየትኛውም ዓለም ላይ። እና ይሄ እንዲሆን ደግሞ የእኛ ስራ ሰፊ ነው። የእስላም ሀገሮች ትልልቅ ሀያላኖች ኃላፊነታቸው ትልቅ ነውና አላህ ፊትም ሰው ፊትም ያስጠይቃል። ስራችን ትልቅ ነው። የቤት ስራችንን መስራት አለብን።
ጀዛከላህ ጀዛከላህ።
ሀሳብን በነጻነት በመግለጽ ሽፋን ነው ብዙ ጊዜ እንዲህ አይነት ነገሮች የሚሰነዘሩት። ቀደም ሲል ስታነሳ እንደነበረው አንተም ህግ መኖር አለበት። አሁን ፓኪስታን ውስጥ የሞት ፍርድ ነው አይደለም? መልእክተኛው ጋር ሰላም ምንም ጥያቄ የላቸውም። እና ያው ባለፈው ሳምንት አይታችሁ ይሆናል፣ አንድ ስሪላንካዊ የኢንዱስትሪ ማናጀር ሰራተኞቹን አንሱ አላቸው ምናምን፣ okay በሳቸውማ ድርድር የለም ብለው ያው የወሰዱት reaction ከባድ ነው ማለት በሰውኛ ስታስበው፣ ግን ሆነ ነቢ ዓለይሂ ሰላቱ ወሰላም አይደል፣ በቃ ከሳቸው ውጪ ምንም የለም ማለት የመጨረሻው ድንበር ነው እንዳልከው ስታነሳ እንደነበረው ነው።
ማናጀር
እንግዲህ ለመነሻ ይሄንን ያህል ካነሳሳን ነው። ስንመለስ ከኡስታዝ አቡበከር ጋር ከልጅነት እስከ እውቀት መልእክተኛው ዓለይሂ ሰላም ህይወት ውስጥ እንፈልጋቸዋለን። ተመልካቾቻችን አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰን እንመጣለን።
መርሐባ የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ነው ፕሮግራማችን ኸሚስ ምሽት ተመልሰን መተናል። ማሜ ኡስታዝ አቡበከር እንግዲህ ጥሩ አድርጎ ሀሳቡን በደንብ አድርጎ ሰብሰብ አድርጎ አስቀምጦልናል። ወደ ልጅነቱ እንለፍ። ምን ትላለህ?
ልጅነቱ ጋር እንሄዳለን። ይህንን ፕሮግራም በክብር ስፖንሰር ያደረጉ አጋር ተቋማት አሉ። እጅግ አድርገን እናመሰግናለን። አሚን ጀነራል ሆስፒታል፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ ውብ አረቢያን መጅሊስ፣ አብሬት LED እና ዲስፕሌይ፣ እንደዚሁም ጄቲኤም ትሬዲንግ እና ምርኩዝ 18 የፊታችን እሁድ ታህሳስ 3 የተፈተንኩለት ወይም የተፈተንኩለት እስቲ በል።
የተፈተንኩለት።
በጣም ቆንጆ show ነው፣ እንዳያመልጣችሁ። እንግዲህ ፕሮግራማችንን አጋሮች እጅግ አድርገን ነው የምናመሰግነው። ኡስታዝና ወደ ደሴ፣ ደሴ ነው እንዴት ተወለድከው?
ደሴ ፒያሳ ላይ ነው የተወለድኩት።
ለዛውም መልእክተኛው ጋር ዓለይሂ ሰላቱ ወሰላም የተዋወቃችሁበትን moment፣ መድረሳ ውስጥ የነበራችሁን ቆይታ እሱን በማስታወስ እንጀምር።
ድባቡን፣ ጠቅላላ አካባቢ ሁኔታውን ሁሉ ግለጽ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እኔ ያው ነቢ ስ ሰለም ጋር እንግዲህ ያው በልጅነታችን አባታችን ረሕመቱላህ ዐለይህ ትንሽ በጣም ሙልተዚም ሰው ነው። እናታችንም እንደዚሁ ያው እንግዲህ ዲን ውስጥ ከኖሩ family ናቸው ውስጥ ነው የወጡት ሁለቱም። እና ትንሽ አባታችን በጣም እንትን ነው። ከልጅነታችን ጀምሮ አንድ ቤታችን ውስጥ የተለመደ ነገር አለ። ያ ቤት ላይ ረሕመቱላህ ዐለይህ አባቴ በየቀኑ ምሽት ከእራት በኋላ አንድ ቀን ሐዲስ አለ፣ አንድ ቀን ሐያቱ ሰሃባ አለ፣ አንድ ቀን ሲረት ረሱል አለ። ማንኛውም ሰው ቤት ሰራተኛም ሳይቀር ስራ አይሰራም። እኛ ቤት ውስጥ እኛ ልጅ ሆነን ቴሌቪዥን ከዜና ውጭ አይከፈትም። ማለት ማላዕኒ ነገር ይላል አባቴ። ያ ፕሮግራም ይደረጋል፣ ያው ተሰምቶ ይሄዳል። የዛ አይነት ልምድ አለና አባቴ ረሕመቱላህ ዐለይህ በሽተኛ ነበር፣ እንደዚሁ የልብ case ነበረበት ምናምን ያመዋል ብዙ ጊዜና ያው ይሄ ሀያቱ ሰሃባና ሲረቱ ረሱል ሲያወራ ግን እንትን ነው እና እናቴ ትጨነቅ ነበር። ብዙ ጊዜ ቁጭ ብሎ ነው የሚያስተምረው። እንደዚህ ሲረቱ ረሱል ላይ ለይለተል ጁሙዓ ወይም በሚያወራበት ጊዜ ይሄ ሲረቱ ረሱል እብን ሂሻም በጣም አስታውሳለሁ። እኔ እብን ሂሻም ኪታብን ከአባቴ ነው የወሰድኩት ረሕመቱላህ ዐለይሂና ሪጃል ሐውለ ረሱል ካሊድ መሐመድ ካሊድ እነዚህ እነሱን በጣም ሪጃል ሐውለ ረሱል እኔ እንግዲህ ህፃን ልጅ ሁነን ነው አባቴ ረሕመቱላህ ዐለይሂ እንትን ላይ የሚያነሳልን የነበረው። ሲረተ ረሱል ላይ በጣም የተለየ እንትን ያለ ሰው ሰለም ሲያወራ ስሜት ውስጥ ይገባል። አባቴ ያሟል። ብዙ ጊዜ ቁጭ ብሎ ነው እንትን የሚለውና ይቆማል። እየሄደ ነው ሳሎን ቤት ላይ እንደዚህ የተመላለሰ ነው የሚያወራው። በጣም ሙተዓሊቅ ነው እና ያው ከልጅነታችን ህፃን ሆነን ይለን ነበር ያው አላህ ሱብሓነሁ ወተዓላ መዲና እንዲወስዳችሁ ዱዓ አድርጉ ይል ነበር። በማንኛውም ዱዓችሁ ውስጥ ይሄን አትርሱ እያለ ያው እንግዲህ በልጅነታችን በዚህ ያህል ነው። እኔ almost እንደው በትክክል ነቢ ስ ሰለምን ያስተዋወቀኝ አባቴ ነው ረሕመቱላህ ዐለይህ። በጣም የተለየ ስሜት፣ የተለየ ፍቅር፣ የተለየ በባህሪው በጣም ቀዝቃዛ ሰው ነው። ሰው ጋር አያወራም። እንዲህ በቃ ከኪታብ ውጭ ብዙ ሰው ጋር ነገር የለውም። ስራ ነው፣ ነጋዴ ነው። እንትን አይደለም፣ አይታወቅም በዛ ባህሪው። ኪታብ ጋር ግን በተለይ ይሄ ሲራ ላይ ምናምን ላይ ያለው ተአሉቅ የተለየ ነው። ያም ይመስለኛል ብዙ ጊዜ እኔ ሲራና ሀያተ ሰሃባ ላይ ተአሉቅ እንዲኖር ያደረገኝ አባቴ ነው። በጣም ተአሱር እንዲኖረኝ አድርገዋል እና ነቢ ስ ሰለምን የሚወስፍበት፣ የሚገልጽበት፣ የሚያወራበት ወይ በጣም የተለየ ነበር። አይችልም፣ ያለቅሳል በጣም እና እንትኑ ስሜቱ በጣም ከባድ ነበር። ልጅ ሆነን almost ይሄ የዕለት ከዕለት ወይም ደግሞ የሳምንታዊ ሀያታችን ነበር።
ከዛ ውጭ ያው ያለፍንበት ቁርአን ቤትም ከልጅነታችን ቁርአን ስንቀራ በቁርአን ቤት የምናውቃቸው እንደዚህ ኸሚስ ቀን እየተባለ ያው ኡስታዛችን የነበሩ ረሕመቱላሂ ዐለይሂ ሞተዋል፣ ሼክ መሐመድ ሰይድ። ያው አጋጣሚ ብዙ ወንድሞች ነበርና አንድ ላይ እነ ዶክተር መሐመድ እድሪስ መሐመድ ምናምን፣ ዶክተር እድሪስ መሐመድ ያው ሞኒተራችን ነበር ቁርአን ቤት እነሱ ምናምን እና በጣም ብዙ ትልቅ ወንድሞች ነበሩ። ያው በየሳምንቱ የሆነ ፕሮግራሞች አሉ ከእንደዚህ አይነት ነገር ጋር ተያይዞ ኸሚስ ቀን ምናምን የምንሰማቸው ነገሮች ያው በልጅነታችን ይሄ። ከዛ አልፈ ደግሞ መድረሳ ላይ፣ መስጂድ ላይ፣ አረብ ገንዳ መስጂድ፣ ሸዋበር መስጂድ ኸሚስ ላይ በጣም የተለየ ልዩ የሆኑ ፕሮግራሞች ይቀርቡ ነበር። እና አብደላ ሼህ መሐመድ የሚባለው የእነ አባቴ ጓደኛ ነበር ረሕመቱላሂ ዐለይሂ። በጣም የሚገራርም በየሳምንቱ ቁርአን እያከተሙ ኸትም ያደርገው ኸሚስ ላይ ሙሉ መስጂዱን ዳቦና ወተት አምጥተው ምናምን የተለየ የሚያደርጓቸው እንትኖች ነበሩና በዛ ሰዓት ላይ የሚነሱ ሲረት ረሱል ላይ ምናምን እንትን አለ። ከዛ አልፈን እንግዲህ ነፍስ አውቀን ወደ ዳዕዋው ዓለም ወደ ኪታቡም ስንቀርብ በጣም ሸኽ አደም ሙሳ ረሕመቱላህ ዐለይሂ በጣም እኔ ያው በሀያቴ በጣም ታሉቅ ካደረግኩባቸው ሰዎች ከአባቴ ቀጥሎ አባባ ናቸው ረሕመቱላህ ዐለይሂ። ሁለተኛ ያው ሸኽ መሐመድ አልአንሲ። መሐመድ አንሲ ያው ብዙ ጊዜ ይሄ ውስጥ ሲገባ የሚያወራባቸው፣ የሚያነሳባቸው ነገራቶችን የሚያይባቸው የሚያቀርብበት ወይ ሌላ ዓለም ይዞ ነው የሚሄደው እና ሸኽ አደም በጣም ሪቅ አለ አይችሉም። በተለይ ስለ ነቢ ሰለም ያለው ነገርና እንግዲህ በነዛ ስሜቶች ውስጥ ሆነን ነው እንግዲህ ነብዩ ጋር መድረሳውም ላይ ያው እነ ጋሽ ሱፍ ረሕመቱላህ ዐለይሂ፣ ኡስታዝ ሱፍ አደም ያው ነሽዳ እያስባሉ በጣም ብዙ ነሽዳዎች ያሉት እሱ ኡስታዝ ሱለይማን የሚባሉ የእሱም የኡስታዝ ዩሱፍ አደምም አስተማሪ የነበሩ እኛንም የሚያስተማሩ ነበሩ።
ረሕመቱላህ
እሳቸው ያው አካባቢው ላይ ያው ደሴ ያው ጀው ባህሪው የራሱ የሆነ
የተለየ ነገር አለው።
የተለየ ነገር አለው። ረመዳን እንኳን ስሜቱ አዲስ አበባ ከገብቼ ለብዙ ጊዜ የረመዳን ስሜት ማምጣት አልቻልኩም። ረመዳን የሚባለው ስሜት ያው እዛው ደሴ የቀረ ይመስለኛል፣ ወይ ደሴው የሐረም የቀረ ይመስለኛል። እዛ ብዙ ጊዜ በጣም ይጨንቀኛል። አዲስ አበባ ረመዳን ካለፈ ግዴታ ሐረም መሄድ አለብኝ። ቢያንስ አሽረል አኸርን ሐረም እሄዳለሁና እንትኑና ጀው ራሱ የተለየ ነው የነበረውና እንግዲህ ከልጅነታችን በዛ መንፈስ በዛ ስሜት ነው አባቴ ረሕመቱላህ ዐለይሂ በተለይ ቤተሰብ ውስጥ ሙሉ ማለት በሚቻል ሁኔታ ይሄ ነቢ ስ ሰለም ማንነት ጋር እንዲሁ ታሪክ ጋር ተያይዞ የሚያቀርባቸው የተለዩ ነገሮች ነበሩትና በዛ ነው እንግዲህ።
የሚያስቀና ነው።
በጣም በጣም መሰጠን ይዞን ሄደ።
በጣም ያስቀናል። Practically ደግሞ እድሎችም አሉን አይደል? አሁን ቤተሰብ የመሰረትን ሰዎች በቀላሉ ልንዋስ የምንችለው ነገር አለ አይደለ? ከእነ ኡስታዝ አቡበክር ቤት አንዱን ቀን ሲራ፣ አንዱን ቀን ሐያቱ ሰሐባ፣ አንዱን ቀን ሐዲስ ሪያዱ ሳሊሂን።
ሐዲስ የነቢ ስ
በጣም ብዙ ቤቶች ውስጥ ምሽት ላይ ሪያዱ ሳሊሂን ይቀራል። በእርግጥ አሁን ሐያቱ ሰሐባ አልፎ አልፎ እንዳለ እንሰማለን። ሲረት ነቢ ዓለይሂ ሰላቱ ወሰላም ሲጨመርበት ነገሩ እየሞላ ይመጣል አይደለ? ብቻ ቤት ውስጥ እንዲህ አይነት ብርሃን ያስፈልጋል።
ይሄ ኸሚስን ጠብቆ አይደለም፣ በየቀኑ ነው። የነ ኡስታዝ አቡበከር ቤት በየቀኑ።
ጧት ጧት ቁርአን ሐለቃ አለ። ከፈጅር ሰላት በኋላ ግዴታ ነው፣ ሐለቃ ይደረጋል። ቁርአን እንሰማለን።
ተሰብስባችሁ መደማመጥ።
ቤት ውስጥ ቁርአን ያላከተመ ልጅ ትምህርት አይገባም ነበር። ከ7 ዓመት በፊት ቁርአን ማክተም አለበት ይባላል። አባቴ ረሕመቱላህ ተሰብስቦ ቁርአን ይቀራል። ቁርአን ቀርቶ ከተሰማ በኋላ የአንደኛችን ከቀራነው ቁርአን ውስጥ እችን አያት ይልና አንድ አያት አውጥቶ ተፍሲር ነግሮን ነው
ኻጥራ ማለት ነው።
አዎ፣ ኻጥራውን ይገልጽ ነበርና በዛ አይነት እንትን ውስጥ ነው።
እንደው ኬታ መጡት ትንሽ ነገር ወደኋላ እንመልስ አደለ? ይሄን አይነት በጣም የተለየ የደረጀ ነገር ነው፣ የሚያስቀናም ጭምር ነው እና እሳቸው እድገት ውስጥ የነበረ ነው። ኬት ነው የተዋሱት?
አዎ፣ እንግዲህ አባቴ ያው የተወለደው ባቲ ነው። በልጅነቱ ቅርአት ቀርቷል። ያው ቅርአት እየቀራም ንግዱ ላይ ኖሯል። ለረዥም ጊዜ ጅቡቲ ነበር የሚነግደው ከልጅነቱ ጀምሮ። ግን ያው ሀያቱ ከዲን ጋር የተቆራኘ ነበር። በኋላም ተፍሲር ሐጅ አሕመድ እብራሂም ላይ ነው ደሴ ረሕመቱላህ ዐለይሂ ጀምሮ እና አባባም ጋር ጨርሷል።
አባባ
ሻህ አደም ላይ ሐጅ አሕመድ እብራሂም ከሳቸው በፊት የነበሩት ትልቅ የተለዩ ኢማም ነበሩ። እንግዲህ የደሴ የነ ሼህ አደም ሼህ የሚባሉት በጣም ሙተቀድም የሆኑ የተለዩ ሰው ነበሩ። እሳቸው እነሱ ጋር ነው እና ሀያቱ አጠቃላይ ከዲን ውስጥ ነው የኖረው። ሁለት በዚህ በኩል ያው የእነ እናቴ family ጋር ያው ሙፍቲ ሀጂ ከቢር የእናቴ አባቷ ወንድም ናቸው፣ ወይም በመንዝል ጀድ ናቸው። ሙፍቲ ሀጂ ከቢር ደዌ ያው የእናቴ አባቷ ወንድም ናቸው፣ ለእኔ አያት እንደማለት ናቸው እና እዛ ውስጥ የራሱ የሆነ አባቴም እነሱን የማግኘት እዛውም እንትን የማለት እድሉ አግኝተዋል።
አፋር ናቸው የሚል ነገር ነበር። በዚያ በሌላ መንገድ ነው።
አዎ፣ እሳቸው ያው almost ደዌ አርጎባ ነው አንድ በኩል የሙፍቲ ዳውድ የልጅ ልጅ ናቸው። በእናታቸው በኩል አባታቸው ከሽሬ አካባቢ ነው የመጡት። አደ ከቢር የሚባለው
አደ ከቢራ።
ሀጂ አብዶ ይባላሉ። ያው በንግድ መጥተው የሙፍቲ ሀጂ ከቢር የሙፍቲ ዳውድ ጋር እንደዚህ እና እንትኑ ያው እዛው ለቂርአት የኖረ ነው። እንትኑ ይመስለኛል የእሱ አስተዳደጉም አባቴ ረሕመቱላህ አለይህ አባቱ ያው ቃሪ ናቸው፣ ግን እንደዚህ በጣም የጠለቀ እንትን ያላቸው አሉ። የአካባቢ ሀገር ሽማግሌ ነበሩ ረሕመቱላህ አለይህ በአፋርም አካባቢ ምናምን በጣም ያከብሩት ይፈሩት የሚሰሙት ነበር ከልጅነት ጀምሮ። በባህሪው ቀዝቃዛ ነው፣ በሰው አይናገርም። እኔ አባቴ በሀያቱ ሲስቅ አይቼው አላውቅም። ከት ብሎ ስቆ አያውቅም። እና ከት ብለህ ቤት ከሳቅ ይደነግጣል። ቀብር ያለበት ሰው እንዴት ከት ብሎ ይስቃል ነው የሚለው። ማለት ተፈጥሮ በጣም እንትን ነው፣ ትንሽ ራቅ ያለ ነው።
እንደ ሐሰን አልበስሪ።
ምንም ዱንያ ላይ ራሱን አብቃክቶ ነው የኖረው። ትልቅ ንግድ ውስጥ ነው የኖረው። እንግዲህ ቀዲም በ1970ዎች ውስጥ ደሴ ፒያሳ ላይ ትልቅ ሱቅ ከነበራቸው ሰዎች ውስጥ ነው። ግን የእኛ ሀያት ይቺ ናት፣ ከዚህ በላይ ብዙ መሄድ የለብንም የሚለው ነገር ነበረው እና እንትኑ ህይወቱ በጣም ያው ሁሉም ሰው ነው ይታወቃል። ሀጂ አህመድ ከተባለ እናቴ ጋር እናታችን እኛ ትንሽ ድምጻችንን ከፍ አድርገን ከጮህንባት ታለቅስ ነበር። አባታችሁ 40 ዓመት ሲያኖረኝ አንቺ ብሎ ጠርቶኝ አያውቅም ትላለች። ተፈጥሮ እንትን አይደለም፣ ትንሽ ራቅ ይላልና የዚ አይነት እንትኑ ይሄ የዲኑ ያለፈበት ምናልባት እንግዲህ በቅርአቱም በልጅነቱም ያገኛቸው ነገሮች እንዳሉ ይሰማኛል። እና እኔ በሀያቱ መላይ ነገር ሲያወራ ሱቅም ሰው መጥቶ ስለ ግብይት ነው። ከዛ ውጭ ይሄ ተራ ነገር ምናምን ነገር ውስጥ አይገባም። ሰው ወሬ ከጀመረ ኪታብ ነው የሚገልጠው እዛ ሱቅ ውስጥ አባ ሀጂ እና ይሄ ትልልቅ እዛ አካባቢ ያሉት ባላባቶች ቤተክርስቲያኖች ሳይቀር አማና ያስቀምጣሉ እሱ ጋርና መጥተው እዛ ማውራት ይፈልጋሉ። የምናውቃቸው ትልቅ ባላምባራስ ምናምን የሚባሉ ሰዎች ነበሩና አባቴ ያው የሆነ ነገር ከጀመሩ ያው ኪታብ ይገልጣል። እንትን አይደለም ይገርመው ነበር። የማይሰግድ ሰው ሙስሊም አለ ከተባለ በጣም ይደነግጥ ነበር። መጨረሻ አካባቢ ላይ ሲታመም በሽታው ሲጠናበት አካባቢ ያስታውሳለሁና የተወሰኑ ሙስሊም ሰዎች ባንክ ላይ ተበድረዋል የሚል ነገር ሰምቶ እንዴት ሙስሊም ሪባ ወስዶ ምናምን ብሎ በጣም በሽታ ሆኖበት ነበር፣ እንደ በሽታ እና የተለየ እንትን አለው ባህሪው ያደገበት ነገር ይመስለኛል የኖረበት እንትኑና እንግዲህ ከልጅነት እስከ እውቀት እስክናውቀው ድረስ ያው በዛ ባህሪ ነው የምናውቀው። በጣም ሙተዓሊቅም ነበር። ሁለት ጊዜ ወይም ሶስት ጊዜ ሐጅ አድርጓል። ያው በልጅነት በዛው በጅቡቲ እያደረገ ነው የወጣው። የመጨረሻው ይመስለኛል ከኢትዮጵያ የወጣው። ግን በጣም የተለየ ፍቅር ነበረው። የተለያዩ ነገሮችም እድል እንደገጠመው ነገር ነበር እዛ አካባቢ ላይ እና ኪሳ አልካዕባ በተቀየረበት ጊዜ የሆነ ጊዜ የደረሰው ጨርቅ ነበር ምናምን እንደዛ አይነት ነገሮች ያው በአጋጣሚ ጅቡቲ ስለነበር ጅቡቲ ሱቁ ትለውጥ ሲመጣ እዛ የቀረ ነገር እንደነበር አስታውሳለሁ። እና በጣም ሙተዓሊቅ ነበር እና ያ
አላህ ይዘንላቸው።
የመጀመሪያ ልጅ ነህ አንተ?
እኔ ከመጨረሻ ቀጥሎ ነኝ ያለሁት። የመጨረሻ ሁለተኛ ነኝ።
አላህ ይዘንላቸው። መርሐባ።
ወደ አንተ እንምጣ።
ተማም። ወደ እሱ ከመሄዳችን በፊት ግን ትንሽ ስለ ደሴ ቢነግረን። ደሴ አካባቢ ያው ይሄ በጣም ሙሒቦች አሉ አይደለ? መልእክተኛው ዐለይሂ ሰላም በተለየ ስሜት የሚያነሱ ትንሽ የምታስታውሳቸውን ነገሮች።
መድረሳ አካባቢ የምታገኝ
ወላሂ ያው እንትኑ እንዳልኩ እኔ የደሴ ሩህ ይሄ ዲን የሆነ ዲኒው part ኡ በጣም የተለየ ነው። ያው እንትኑ እስላማዊ የሆነ በጣም የተረጋጋ ማህበረሰብ ያለበት አካባቢ ነው እና ለዲኑ በጣም ሙተዓልቅ የሆኑ በጣም ብዙ ሰዎችን እንግዲህ ከትልቅ እስከ ትንሽ ነጋዴም ሆነ ወጣቶችም ዑለሞቹንም እናውቃለን። በነዛ ሰዎች ልብ ውስጥ ያው እንግዲህ በዚህ በመድሁም ውስጥ ያለፉ በጣም ትልልቅ ሰዎች እዛ አካባቢ ላይ ይታወቃሉ። ከዛም ውጭ ደግሞ እንዲሁ በማስተማሩም ላይ ሀያቱም ውስጥ በመኖሩም ላይ በአይናችንም እኛ ልጅ ሁነን እና አባቴ ጋር የምናውቃቸው ትልቅ ሼህ መሐመድ አማን አባቴ በጣም እንትን ከሚያደርጋቸው ሼህ ነበሩ። ሼህ አማን አምባ የሚባለው አካባቢ ሼህ ሲሞትም ጀናዛ እሳቸው ይስገዱ ብሎ እሳቸው ናቸው የሰገዱት፣ የሼህ መሐመድ አማን አማን አምባው ሼህ የሚባሉትና ሰዎቹ እነ ሼህ ሰይድ አርባ ገርባ የነበሩት በጣም ብዙ ይሄ መድህ ላይ መንዙማ ብዙ ያላቸው ሼህ ሰይድ አርባ ይባላሉ። እነ ሼህ መሐመድ ጣሂር ሐይቅ እና ሌሎችም በጣም በዚህ አይነት መልኩ በጣም ማህበረሰቡ ላይ በጣም ስማቸው ተእሲርም የነበረው በጣም ከፍተኛ እንትን ላይ ያሉ ሰዎች አሉና ከዛ ውጭ ሀያቱ ላይ እንግዲህ እንዳልኩ ብዙ አይነት በነጋዴውም ውስጡ ነው እንደነ አብደላ ሼህ መሐመድ ሌሎች የምናውቃቸው። ደሴ በጣም የሚገርም ያው በየሀገሩ ያለ ባህልም ቢሆን ይሄ አወለ ሶፍ ሁልጊዜ የማይጠፉ የሚባሉት አወለ ሶፍ አታገኝም ደሴ ላይ። ከ6 ሰዓት መጥተህ አወለ ሶፍ አይታሰብም።
በረመዳን።
ከረመዳን ውጭ من سنة إلى سنة 5 ሰዓት 5 ሰዓት ተኩል የሚገቡ የተለመዱ face ኦች፣ ትልልቅ ሰዎች፣ ምናልባት በቀናት የሚያከትሙ ሰዎች አሉ። እና በጣም ትልልቅ እነዚህ ኤርትራ የነበሩ እና አብደላ ሼህ መሐመድ እንዳልኩ እና ሼህ ሱሌማን የምንላቸው በጣም ብዙ ሰዎች ነበሩ። በቃ መስጂዱን ማዕሩፍ ናቸውና አንተ 6 ሰዓት ምናምን ምናምን መጥተህ ረመዳን እኛ ደሴ ላይ ረመዳን አወለ ሶፍ ለመስገድ ወይ ከጠዋት 4 ሰዓት ተኩል ነው almost ረመዳን ቀድመን የምንገባው አወለ ሶፍ ለማግኘት የመጀመሪያ ሰው ለመሆን። መግሪብ ላይ አሱር ያልገባ ሰው አያገኝም። ምክንያቱም ብዙ ሰው እዛ እናፈጥር ነበር። እኔ ይሄ ጀማዕ ማፍጠር ደሴ ላይ ነበር ለ10 ዓመት መስጊድ ነው ያፈጠርኩት ተቅሪበን። እና መስጊድ ጎረቤት ያለ ሰው እዛ መስጊዱ ካላፈጠረ አወለ ሶፍ አያገኝም። መስጊድ ያፈጠረ ሰው ብቻ ነው። እና እዛው እናፈጥራለን በተምርና በሳምቡሳ። ያው ያለውን ጊዜውን በጣም ውድድር ነበር። በቀን ለማክተም ነበር የምንወዳደረው። በትንሹ 20 እስከ 25 ጁዝ በቀን ውስጥ ግዴታ ያው ወጣቱ ላይ እንትን ነበር፣ እንደ ፉክክር ነበርና የተለዩ እንትኖችና ያ የትልልቆቹ እዛ አካባቢ የነበሩት ሰዎች የነዛ ሰዎች ተእሲር ይመስለኛል። እንዳልኩ በ3 ቀን የሚያከትሙ፣ በሳምንት የሚያከትሙ፣ ጁምዓ ጁምዓ ልክ እንደነ አብደላ ሼክ መሐመድ ኽትማ እየተባለ የተለያየ ነገር ይደረግ ነበርና ያለን መሳጅዶች ላይ እና እነዛ ነገሮች ያው የራሳቸው እንትን ነበራቸው።
በጣም የሚገርም አጅዋ ነው ማለት በጣም ያስቀናል አይደል? እንግዲህ አላህ ሱብሓነሁ ወተዓላ ሀገራችንን አማን ያደርግልን። ደሴ አካባቢ የምንሰማው ሌሎችም የሰሜን አካባቢ የምንሰማቸው ነገሮች በጣም ልብ የሚሰብሩ ናቸው።
አዎ በጣም አሁን በተለይ ያለው ወቅታዊ ነገር አላህ ይህንን ጊዜ ይህን ፈተና አሳልፎልን በተለይ ወሎ ላይ እንግዲህ ኢትዮጵያን ሲታሰብ ወሎ አዝሀሩል ሀበሻ ነው።
አዝሀሩል ሀበሻ።
መንበአል ዒልም ነው። ሀሪማዎች ተጎሳቁለዋል፣ ተጎድተዋል፣ መሳጅዶች ተቃጥለዋል፣ ብዙ ፈተናዎች ደርሰዋል፣ ዑለማዎች ተሰደዋል። ይሄ በጣም በመቶዎች የሚቆጠሩ ሀሪማዎች የተዘጉበት ጊዜ ላይ ነው። Almost እየተመናመነ እንቅራድ የሆነ እየጠፋ ባለበት ሁኔታ ላይ ዛሬ ደግሞ ጦርነቱ መጥቶ ማህበረሰቡ እየከፈለ ያለው ዋጋ፣ ሀገር ላይ እየደረሰው ያለው ውድመት፣ እያየ ነው ያለነው ፈተና። አላህ እንግዲህ ይህንን ጊዜ አጭር አድርጎት ሀገራችንን ሰላም አድርጎ እንግዲህ የሚለውጥበትን ጊዜ እንመኛለን። እንደ ታሪክ ቅድም እንዳልከው እንግዲህ አራጋው የዛ ትልቅ ማሳያ ነው። ሸዋበር መስጂድ ብዙ ነገራቶች አሉ ደሴ ላይ እና አላህ ደግሞ በቃ ብሎ እንደ ሀገርም የመጣውን ፈተና አላህ እንዲያነሳልን እንግዲህ ዛሊሞችን ዙልማቸውን በቃችሁ እንዲላቸው አላህ ኸይሩን ነገር ለኡማው እንዲመርጥለት ዱዓ የሚፈልግ ጊዜ በጣም ማልቀስ የሚፈልግ ጊዜ ነው። ያው የሁላችንም ቤት ተንኳኩቷል፣ ሁሉም ቤት ደርሷል እና ይህ ፈተና አላህ በቃ ይበለን ነው።
ወደ መዲና እንሂድ፣ ከደሴ እና ወደ አዲስ አበባ እንምጣ።
እንሄዳለን ፋታ ረፍት ወስደን ተመልሰን እንምጣ።
አውሮፕላን ትኬት ሳይቆርጥ ወይ ምናምን አዲስ አበባን ተረግጠህ
እንግዲህ በጣም ለየት ባለ ሁኔታ ውስጥ ነው እድገታችሁ ቤት ውስጥ የነበረው አጅዋ ስለዚህ ይሄ መናፈቅ ቀላል አይመስለንም።
የሚያስቀና ነው።
ዱዓችሁ ላይ መዲናን እንዳትረሱ ተብላችኋል፣ አማናም ጭምር ነበርና ዱዓ ስታደርግ እንደው አስታውሰኸው ታውቃለህ አንልም መቼም ዘንግተኸው ታውቃለህ ነው የሚባለውና በዚህ ልክ የናፈከውን የጓጓህለትን አገር ስታየው የተሰማህን ስሜት ፋታ ረፍት ወስደን ስንመለስ ኢንሻአላህ እናደምጣለን። አብራችሁ እንድትቆዩ በአክብሮት ጋብዘናል። ውድ ተመልካቾች ተመልሰን እንመጣለን።
ተመልካቾች።
መልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ነው። ፕሮግራማችን ኸሚስ ምሽት ነው። ኡስታዝ አቡበከር በጣም በትዝታ ይዞን ሄደ። በይበልጥ ደሴ ላይ ብዙ ትዝታ ያላችሁ ሰዎች በዚህ ሰዓት እንግዲህ ያንን ወደኋላ መለስ ብላችሁ አላህ ሁሉንም ነገር ሰላም እንዲያደርገውና ወደ ትዝታችሁ የምትመለሱበትን ቀን አላህ ቅርብ እንዲያደርገው በያለንበት ዱዓ ማድረግ ይኖርብናል። የእናንተ ዱዓ በጣም መቅቡል ነው የሚሆነው። ከሀገራችሁ ማለት ከትውልድ ቀያችሁ ወጥታችሁ እንግዲህ አዲስ አበባ ላይ ወይም የተለያየ ቦታ ላይ ያላችሁ ወንድሞቻችን እህቶቻችን ዱዓችሁ በጣም መቅቡል ይሆናልና አጭር እንዲያደርገው መከራውን እንዲያሳንሰው አላህ ሰላሙን እንዲያመጣልን ወደ አላህ አቤት ማለት ይኖርብናል። ወደ መዲና እንሂድ አልከኝ ማሚ?
ኢንሻአላህ እንሄዳለን። ወጣትነት ውስጥ ትንሽ ለማየት እንሞክራለን አይደለ? ጉጉቱን በተለይ ብናነሳው ዱዓችሁ ውስጥ አማና ተብላችሁ ነበርና ያደጋችሁት መናፈቅ ስሜትህን ብንሰማ ጥሩ ነው።
ያው እንትኑ ከባድ ነው። እኔ አባቴ ረሕመቱላህ ዐለይሂ መዲናና ሐጅ ማለት ብዙ ጊዜ ይሄ ዱንያ ነክ ነገሮች ላይ ብዙ እንዳልኩ የራሱ የሆነ ሀያት ቢኖርም እንዳታደርጉ ነው የሚለው። አላህን
እህቲማማችሁ
ቆርቆሮና ወረቀት እንዳትጠይቁት፣ መኪናና ብር እሱ ይመጣል። እንደው መጠየቅ ካለባችሁ ብሎ እስከዛ ድረስ ነው ወሲያ የሚያደርገውና ሁልጊዜ ልብ ውስጥ የሚሳልና የሚያልቅ ነገር አለና ያው እንግዲህ አላህ አቅሙን ሰጥቶኝ ጊዜው ደርሶ በጣም መሄድ እመኛለሁ፣ እናፍቃለሁ። የተለየ ስሜት ነው የነበረኝ ማለት መግለጽ ከምችለው በላይ። አንድ ሐቂቃ ይሄ ሀያት ሰሐባ ላይ፣ ሲረት ረሱል ላይ በእያንዳንዱ ክስተቶች በድር፣ ኡሁድ፣ ሌሎቹንም ቦታዎችን እዛው ሁነህ የምታይበት አንዳንድ ጊዜ ልክ እኔ አባቴ ረሕመቱላሂ ሲናገር እንደ በአይን የማየው እስኪመስል ድረስ ነው ቁሞ በድርን እንደዚህ እዚህ ጋር እንደዚህ ሆኖ እዚህ ጋር እንደዚህ ሆኖ እያለ እየተመላለሰና የምትስላቸው ውስጥ ላይ የሚፈጠሩ በጣም ከባድ ስሜቶች አሉና የተለየ ጉጉት ነው የነበረኝ በህይወቴ ላይ ምንም ከምንም ነገር በፊት ቢሳካልኝ ብዬ የራሴ ህይወት ውስጥ ስኖር ቢሳካልኝ ብዬ የምመኘው የመጀመሪያው ሐጅ ማድረግ መዲናና መካን መዘየር ነበርና አልሐምዱሊላህ አላህ አሳክቶልኝ ያው በልጅነት ለመሄድ እድሉን ወፍቆኛል።
መርሐባ። እንግዲህ በወጣትነትህ ወይም በጊዜ ነው አላህ ሱብሓነሁ ወተዓላ ያንን የተቀደሰ ምድር እንድታይ ተውፊቅ የቸረህ እንበል። ከማን ጋር ሄድክ? እንዴት ሄድክ?
የመጀመሪያ ሀጅ የሄድኩት ያው ብቻዬን ነው። የመጀመሪያ ሀጅ የሄድኩት ብቻዬን ነው። በአጋጣሚ ያው አባባ ረሕመቱላህ አለይህ ሸህ አደም ሌላ ሀጅ እና መካ ሲነሳ ሁልጊዜ ማለት ከ20 ጊዜ በላይ ነው ሀጅ ያደረጉት ረሕመቱላህ አለይህ። ለዛ ቦታ ያላቸው ፍቅር በጣም የተለየ ነው። እዛ ቦታ ላይ እኔ የተለየ ስሜት ነው ያላቸው። ከሀጅ ደርሰው ሀጅ ሂደው ሲመጡ ከመጡበት ቀን ጀምሮ ለሚቀጥለው ዓመት ሀጅ ብር ማጠራቀም ይጀምራሉ። ማለት በቃ ለዛ ብለው እየቀነሱ ብር ያስቀምጣሉ። ደሞዝተኛ ናቸው፣ የመስጊድ ኢማም ናቸው። አላህን በጣም ይለምኑ ነበርና ሀጅ ላይ እና እዛ አስተያቸውም ሌላ ሰው ናቸው። በቃ በጣም በጣም ሌላ ሰውና እሳቸው ጋር ነበርን የነበር ነው። ሌሊት ነው የሚገባው፣ 9 ሰዓት ላይ የሚወስዱ ሌሊት መስጂድ ሐረም ይገባል። ቁርአን ሲቀራ ይዋላል። ከመስጂድ አይወጣም። ማታ ኢሻ ተሰግዶ ነው ምሳ ወጥቶ እዛ ተበልቶ ጾምም ከሆነ ተጾሞ ነው የሚታለፈውና እሳቸው ጋር ነበርኩ። እኔ መካ ስገባ በጣም የተለየ ስሜት ነው። እንደ መካ ያው ትንሽ ከመዲና ይለያል። ትንሽ ዛህማው ምናምኑ አጠቃላይ ባህሪው ማህበረሰቡም ጋር ያለው ነገር እንትን አይደለም። ሆኖም ግን ያው እንደው ካዕባን ሐረምን መጀመሪያ ሳየው ራሴን መቋቋም አቃተኝ፣ ማለት አልቻልኩም። ማለት ያው የምታውቃቸው ነገሮች አሉና በጣም ውስጥ የተረበሸ ያው እንግዲህ ነቢ ስ ሰለም መጀመሪያ ሐረምን ሲያዩ የሚያደርጉት የነበረ ዱዓ አለ እና ዱዓውን ራሱ ማለት ጠፋብኝ። ማለት እንትኑ የሆነ ድብልቅልቅ ያለ ስሜት ገና ከ plane ላይ የሚሰማ ስሜት አለ። በቃ ሀጅ ብለህ ተነስተህ ተልቢያ እያደረክ ስትሄድ ወደ መካ እና እዛ ቦታ ላይ የተለየ እኔ ሐረም ላይ የተለየ ነገር አይቻለሁ። መዲና ላይ የተለያዩ ነገሮች አይቻለሁ። ሐረም ላይ በጣም የሚያጅብ ነገር ያየሁት አንድ ስሜቱ የመጀመሪያ ሐረምን ስታይ የሚፈጠረው ስሜት የአብዛኛው ሰው ነው። ማለት በጣም ይረብሻል። በጣም ውስጥህ ሌላ ስሜት ውስጥ ይወስድሃልና።
ማትቆጣጠረው።
አዎ። እና አጋጣሚ አላህ ወፍቆኝ የገባሁት መግሪብ ሶላት ላይ ነው የደረስነው። ልክ እየገባን መግሪብ ኢቃም እያለ ነው። እዛው ደረስንበት ቦታ ሶላት ላይ ነው የሰገድኩት። ሱደይስ ነበር የሚያሰግደው። إن الذين قالوا ربنا الله ثم استقاموا የሚለውን አያት ነበር የሚቀራው አስታውሰዋለሁኝ። እና በጣም የተለየ ሽዑር ነበረው እና የሚያናግር ይመስልሃልና ቁርአኑ የሆነ ከላይ የሚወርድ ነው የሚመስለው ከዚህ ከመስጊዱ የሚወጣ እና መንበዕ አልዋህይ ነው። እና ገና ስታርፍ የሚሰማህ ስሜት እንግዲህ መካ የሚባለው ቦታ ነቢ ሰለም የረገጡት፣ የኖሩበት፣ የተወለዱት፣ ያደጉበት፣ أحب البقاع الأرض ብለው ያሉት ያ ነገር የሚፈጥራቸው ስሜቶች እኔ ሐጅ ላይ ብዙ ጊዜ እናገራለሁ። ሰዎች ሐጅ የሚባለውን እኛ ማህበረሰብ ውስጥ የትልቅ ሰው ኢባዳ ወይም ደግሞ ሰው እድሜው ከፍ ሲል የሚያደርገው ኢባዳ፣ ሐጅ የወጣት ኢባዳ ነው። በወጣትነት በጣም ጉልበት የሚፈልግ፣ ስራ የሚፈልግ፣ በጣም ዕልም የሚፈልግ ነው።
በወጣትነት ቢሰራ የበለጠ የሚሳካ።
አዎ፣ እንትን ነው ማለት ብዙ ነገር ነው። አንድ በወጣትነት ከጀመርከው የምታያቸው ስሜቶች አሉ። አንድ በመሰረቱ መካን አሁን እነ ሁሴን ያልሄዱ ወይም ደግሞ ያላዩ ወንድሞች እዚህም ያላችሁ ካላችሁ መካን ሂዶ ያላየው ሰው አይደለም የሚናፍቀው። አንድ ጊዜ ያየው ሰው ካላየው የበለጠ፣ ሁለት ጊዜ የሄደው ከዛ ሶስት፣ አራት፣ አምስት፣ ስድስት የሄደው፣ 10 የሄደው፣ እኔ አባባ 20 ዓመት እና እንትኑ ደግሞ ይገርመኛል። ልክ እዚህ ሐጅ ለመሄድ ሲነሱ እኛን የሚያደርጉን የነበረው ኡንዳ ተከብቶ في كتاب فقه الشافعية باب الحج እንደ ሙጣላ ይደረጋል እንደ አዲስ በየአመቱ። ምክንያቱም እንትን ነውና በቃ የሆነ እንትን ተደርጎ ለመሄድ የሚደረገው ነገርና እዛ ስትገባ ያለው ስሜትና መካ ላይ የምታያቸው ነገሮች አሉ። ይሄ ቁርአኑ የራሱ ሩህ አለው፣ የራሱ ስሜት አለው። ሐረም ስታየው የሚፈጥርብህ ይሄ እንትን ላይ ይሄ ሐጀር አስወድና በካዕባው መካከል ሙልተዘም ላይ ያለው ስሜት፣ አዎ፣ መቃም ኢብራሂም ሳይሆን ሙልተዘም ነቢ ሰለም ابكي هنا ብለው ያሉት ዑመርን ረዲየላሁ ዐንሁ هنا تكسب القطرات ነው ያሉት። እያንዳንዷ ጠብታ ትለቀማለች ነበር ያሉትና ነቢ ሰለም ፊታቸው እንደዚህ ተልሲቅ አድርገው በዚህኛው አድርገው ነበር እንዲህ ተለጥፈው አላህን እየለቀሱ የሚለምኑትና እዛ ቦታ ላይ ስትቆም እጅህ ሐጀር አልአስወድ ላይ ሲያርፍ እንትኑ ላይ ካዕባ በር ላይ የሚሰሙ ሌሎች ስሜቶች አሉት። ያ የተለየ ስሜት ይፈጥራል። ሌላ በጣም ኸልቅ ጋር እየተጋፋህ ወንድና ሴት ተቀላቅሎ ነው። ጠዋፉ ላይ በጣም ዛህማ ነው፣ ወንዱም ሴቱም ተለጥፎ ነው እና ሻዋ የሚባል ነገር ይጠፋል። ሰው ያለው እንግዲህ ዓለም ላይ ያለ መልከኛ ቆንጃጅ መጥቶ ማሰብ አትችልም፣ ይወሰዳል ከዛ ሁሉ ስሜት ጋርና ውስጥህ ተጀሩድ የሆነ ነገር ያመጣል። ሌላ ይሄ የእርስ በርስ ትስስሩ ይሄ የሐጅ ትልቁ ዓላማ ምንነት ይገባሃል። እና እኔ ሁል ጊዜ የሚገጥመኝ በየሶላት ወቅቱ ሶላት የሆነ ቦታ ልትሰግድ በዚህ ቻይና ነው ወይ በዚህ ኢንዶኔዥያ ነው፣ በዚህ ህንድ ነው፣ በዚህ አፍሪካዊ ነው፣ በዚህ ናይጄሪያ ነው። ሁሉም አጠገብ ላጠገብ የተቀመጠ ሰው ሁሉም አብዛኛው ሰው አረበኛ አያውቅም ወይ እንግሊዝኛ አያውቅም። ሰላም አለይኩም ይባላል፣ ይተዋወቃል፣ ስም ይለዋወጣል። ከመጣበት ይህም በቋንቋ እያወራ አንተም በቋንቋ እያወራ ተግባብተህ ስም ተለዋውጠህ አድራሻ ተቀያይረህ ትለያያለህ። እና ይሄ እኹዋ በርስ በርስ ያለው ትስስር የሚፈጥራቸው ነገሮች እነዚህ እንደ ተአምር ይገርሙኛል። ማንኛውም እኮ ነው ምንም አይነት የሆነ ከባንግላዴሽ ገጠር የመጣ ሰውዬ ምንም አይነት ቋንቋ አረበኛ፣ እንግሊዝኛ ምንም ሊሰማ የማይችል ሰው መጥቶ ቁጭ ብሎ ስቆ ፈገግ ብሎ ሰላም ብሎ ምናምን ተደርጎ እንትኖቹ ስሜቱ የተለየ ነው እና ያ ስሜት በጣም የተለየ ሽዑር አለው። ሐረም ላይ ይሄንን ደግሞ ፍቆህ ደግሞ አሽረለው አኸር ላይ ረመዳን ላይ ሲሆን ደግሞ ሌላ ሐረም ላይ ሌላ ዓለም አለ እንትኗል እና የሐጁ ስሜት ያ መካው ላይ አለ። የመዲናው ምናልባት እንግዲህ እሱ ላይ ያለው ነገር ትንሽ ከባድ ነው። እኔ እንዳልኩ መዲና ላይ ከልጅነትም ስታድግ የሰማኋቸው ያሳደግኩበትም ነገር ስላለ እንትኑ በጣም የተለየ ስሜት አለኝ። እዛ ላይ ያው ሲራዎቹም ላይ በጣም የቻልኩትን ያክል እንትን ለማለት ሞክሬያለሁና የመዲና ገና መዲና ላይ ሳትደርስ በትንሹ 50 ኪሎ ሜትር ሲቀርህ አየሩ ራሱ ሲለወጥ ታየዋለህ። አየሩ ይቀዘቅዛል እና የሆነ ሁዱ ዝም ስክን የማለት ነገር ታያለህ። እና የመጀመሪያው ሐጅ ላይ መዲና የገባሁት ከሌሊቱ ለ8 ሰዓት ሩብ ጉዳይ ነው አስታውሳለሁ። እና ያው ደክመናል። ቀን ከዛው ለነው እንትን የመጣ ነው ማለት እንትኑ በጣም ይረብሻል ስሜቱ። መዲና ገብተህ መስጂድ ነበዊን ምናምን የምታይበት ስሜትና ልክ መዲና ገባን።
እቃችን አውረድን፣ ቀጥታ ወደ ሐረም ነው የሄድኩት። ገላዬን ታጥቤ ሆቴል አርፈና እዛ ገባን። በአጋጣሚ ያው እንትኖቹ ተዘግተዋል፣ ዚያራም የለም፣ ሰዓት እንትን ነው፣ ጽዳት ነው፣ የሴቶች ተራ ነው ምናምን ተብሏልና አልቻለም፣ ደክሞናል፣ እንረፍ ተባለ። እንደው እንትኑ አስጨነቀኝ። አንድ ከዛ በፊት ከሰማሁት አንድ ግብፃዊ ቅሳ ነበርና እንደዚህ ሌሊት ላይ ገብቶ ሰዓት ስላልነበረ የሰዓቱ የሴቶች ሰዓት ስለነበረ ዚያራው አይፈቀድም ነበርና እዛው ቁጭ ብሎ እየጠበቀ እንቅልፍ ጣለው። እንቅልፍ ጥሎት ሲነቃ ነግቷል። ፈጅር ደርሶ ነው ለአዛን የተነሳው። እና ያው ተከፍቶ ዚያራ ተጀምሮ ብዙ ሰዎች ገብተው ምናምን እና ሲመጣ እያለቀሰ ነበር። ተአኸርት አለይከ ያ ረሱላላህ፣ ዘገየሁ አንቱ የአላህ መልእክተኛ፣ የመጨረሻ ሆንኩ መጀመሪያ ሆናለሁ ብዬና ይረብሼ ነበር ያ ታሪክ። ከዛ ውጭ እኔ መዲና ላይ ይሄ አንድ ጊዜ አንድ የህንዶች ታሪክ አስታውስ ነበር። ዶክተር መሐመድ አልዓሪፊ ነው ሲናገር የሰማሁት እዛው ሚና ላይ እያለን እና ሁለት ባልና ሚስቶች ለሀጅ ከህንድ መጥተው ያው እዛ ስትገባ ሰቢል እየተባለ ይሰጣል ምግብ፣ ሁሉም ሰው ይሰጣል። ይሄ አይደለ ሀዲያው ታሽጎ ምናምና ሁሉም ሰው ይቀበላሉ። አይነኩም፣ ምንም ነገር አይበሉም። የሚቀበሉትን ያስቀምጣሉ። እነዛ ሁለት ትልቅ እድሜያቸው ሰባዎች ውስጥ ያሉ ባልና ሚስት ናቸው። እና ጠየቅኳቸው አለ። ሁሉም ሰው የተሰጠውን ሲበላ ጠየቅኳቸው፣ ለምንድን ነው የማትበሉት? እኛ የነቢ ስ ሰለም ሀገር ለመዘየር 26 ዓመት ስጋ ሳንበላ ነው ገንዘብ አጠራቅመን የመጣ ነው አሉ። እና እዚህ ገብተን የሆነ ጣፋጭ ነገር ወይ መረቅ ነገር ጠጥተን ሰውነታችን ስላለመደ ታመን ሳንዘይርን የሆነ ነገር እንሆናለን ብለን ስለሰጋን እና ያ በጣም እንትን ይመላለስብኝ ነበርና እንትኑ ይረብሻል። እነዛ ታሪኮች እዚሁ እኔና በድር አንድ ሀጅ ላይ ተገናኝተን ነበርና አንድ አባት አግኝተን ነበረ ኢትዮጵያዊ። በአጋጣሚ እኔ እዛን ጊዜ ከኢትዮጵያ አልነበረም የሄድኩት፣ ጅቡቲ ለስራ ሄጄ ጅቡቲ ነበርኩ። ሀጅ ሲደርስ በዛው ወደዛው ገባሁ። በድርም ከኢትዮጵያ ነበር የመጣውና የኢትዮጵያን ሁጃጆች ያሉበት ላይ ዳዕዋ ለማድረግ ተጠርተን አንድ አባት በጣም ያስቸገሩ ሰው ነበር፣ ያለቅሳሉና እስቲ እንደው አናግሯቸው ብለን አናገርናቸው ሰውየውን። ሰውየው ሚስታቸው በጣም የተለየ ለመዲና የተለየ ፍቅር አላት እና ሁልጊዜ መዲና ባየች ቁጥር ታለቅሳለች በቴሌቪዥን፣ እንደው አላህ መቼ ይሆን እንደው እዚህ ነቢዩ ሀገር የሚሄደው? ከዛም አልፎ ደግሞ እንደው አይሮፕላን ሲያልፍ እንደው በዚህ አይሮፕላን መቼ የሆነ የነቢን ሀገር የምጎበኘው ይላሉ ሁልጊዜና ሰውየው ጊዜ መጥቶላቸው ሐጅ ሲሄዱ የመጨረሻ ሚስቴ ስትሸኘኝ አሉ፣ ስትሰናበተኝ ሻንጣ ስታቀብለኝ አላህ እንደው ምን አለችኝ ሻንጣ አድርጎኝ የነቢዩን ሀገር በረገጥኳት ብላ ተናገረችና ሰውየው አልተሰማቸውም። እዛ ከገቡ በኋላ ግን እንደ ሁሉ ነገር ዱንያው ሁሉ ቀርቶ ምን አለ ያለኝን ሽጬ ሁሉ ይዣት መጥቼ በነበር ምን አለ ብለው ይናገሩ ነበርና በጣም ረበሸኛ ስሜትና እንደዚህ አይነት ነገሮች ሐቂቃ የሰዎችን ሽዑር ታይበታለህ። የተለየ ስሜት የተለየ ሩህ ነው ያለውና መዲና ስትገባ ይሄ ቦታዎቹ እያንዳንዱ ቦታ እንደ በቃ የነቢ ስ ስለም እግር ያረፈበት ይሆናል፣ የሶሃባው እግር ያረፈበት፣ የሄዱበት የተንቀሳቀሱበት ነውና መሬቱ ሁሉ ይለያል። ያው ዚያራውን ስናደርግ የመጀመሪያው ተከፍቶ ይሄ እንትን ላይ ቀብራቸው ላይ ስንዘይር እንትኑ ከባድ ነው ስሜቱ። እኔ በጣም ነው እንትኑ ይሄ አንዱ ያለቅሳል፣ አንዱ ይጮሃል፣ አንዱ የሆነ ነገር ያደርጋልና የመጣብኝ ነቢ ስ ሰለም የጁምዓ ቀን ሰላዋት አብዙ ይደርሰኛል የሚለውና የትም ዓለም ተቀምጠ ሰላዋት እያደረግ ነቢዩ ይደርሰኛል ነው ወይም ደግሞ ሰላምታችሁን ስታደርጉ አላህ ስብሐነ ወተዓላ ሩህ መልሶት መልስ እሰጣለሁ የሚለው ሐዲስ አለና እዛ ቦታ ቁመህ አሁን ነቢ ስ ሰለም ሰላዋት እያወረድክ የሚሰማው ነቢዩ ይሰሙሃል፣ እዛው ነው ያለው ቀብራቸው ጋርና ያ ስሜት በጣም ይረብሻል። አጠቃላይ የመዲና ዙሪያ እያንዳንዱ ቦታ መዲና ላይ ሆኖ ነቢዩን የማያስታውስ ነቢ ስ ሰለምን እንትን የማያደርግ ምንም ነገር የለምና ትልልቅ ነገሮችን ታያለህ። እዛ ውስጥ በጣም የተለያየ አይነት ሰዎችን ትመለከታለህ። ብዙ ሰዎችን ታገኛለህ። ሐቂቃ ተአሉቅ አድርገው እኔ ረዥም ዓመታት አሽረል አኽር በሚሄድበት ጊዜ የማገኛት አንድ ፓኪስታን ባለሀብት ነበሩ፣ ትልቅ ሰውና 16 ወይም 17 ዓመት ረጀብ ላይ ነው የሚገቡት መካ። ትልቅ ፋብሪካ አላቸው ፓኪስታን ላይ። 6 ወር ነው የሚኖሩትና 6 ወሩን ሐረም ላይ ቤት አላቸው። ረጀብ ይገባሉ። ሀጅ አድርገው ነው ወደ አገራቸው የሚመለሱትና ትልቅ ባለ ሀብት ነው። በጣም የሚታወቁ ሰው ናቸው። መካ ላይ ራሳቸውን ቤት ተከራይተው ነው የሚቀመጡት። 6 ወሩን ነው የሚያሳልፉት።
6 ወሩን አሳልፈውና ሁል ጊዜ ግን እንትን አይደለም ስሜታቸው፣ የሆነ የምታየው ሰዎቹ ላይ የምታየው ስሜት ቦታው የሚፈጥረው ስሜት አለ። አባባ ረሕመቱላህ አለይህ ሸኽ አደም አንድ ሰው ሲነግሩኝ ሁለት ወጣት ልጆች በጣም እኔ በህይወቴ ሐጅ ላይ ከገጠሙኝ በጣም የሚገርሙ ነገሮች ይላል ብለው ነው የነገሩኝና የሆነ ወጣት ልጅ በጣም በሚገርም ሁኔታ በቃ ያለቅሳል፣ በጣም የሚገርም ኢባዳ ያደርጋልና ገርሞኝ በዚህ ወጣትነት እንደዚህ አይነት ስሜት ብዬ ጠየቅኩት አሉ። ከመጣበት ሀገር ነገረኝና እኔ ወንድሜ ጋር ነው የምነግደው፣ ትልቅ ሀብት አለን አለኝ አላችንና አንድ አመት እሱ አንድ አመት እየተራረፍን ነው የምንመጣውና ፍጹም አልችልም ይላል ከዚህ መለየትን። እና እንትኖቹ ቦታው ሐቂቃ ትክክለኛ እንደው ስሜት ትንሽ ኢማን እንደው እስልምና ለቀመሰ ሰው ከባድ ነው። ሸኽ ዘከርያ የሚባሉ ናይጄሪያዊ እኔ አንድ ምሰሶ ላይ 26 ዓመት የሰገደ ሰው አጋጥሞኛል። ሙቷል ረሕመቱላህ አለይህ። አሁን በፊት አሽረል አኽር በምንሄድበት ጊዜ ያገኛቸው ነበረ። በቃ ትክሮኒ ናቸው ናይጄሪያዊ። መጡ ገቡ፣ ሐረም ቀሩ። 26 ዓመት አንድ ምሰሶ ላይ የሰገዱ ሰው አምስት አውቃት ሶላት እዛ ላይ ነው። ፈጅር ይገባሉ፣ ተራሂ ላይ ይወጣሉ። እዛ ያገኘ ሰው የሚሰጣቸውን ይሰጣቸዋል፣ የሚቀምሱትን እዛው ይቀምሳሉ። እንትን እንኳን ቦታዋ ትንሽ ስትራቴጂ ቦታ ናት፣ እንደዚህ ካዕባው የሚታይበት ቦታ ናትና አባባ እዛ ቦታ ነበር የሚመርጡልን። ስንቀመጥ ካዕባውን ታያለህ፣ የዘምዘም መጠጫ ስላለ ደግሞ ሰውን አትመለከትም። ሐረሙን ታየዋለህ፣ ማየቱ ኢባዳው ስለሆነ እንትኑ ደግሞ ሰው መሽጉል አያደርግህም እና ያችን ምሰሶ ላይ ነበር እና እንደዚህ አይነት በጣም ሐቂቃ እንትን ያሉትን ሰዎች ታያለና ስሜቱ ቦታው ላይ በጣም ከባድ ነው። በዛ ብለህ በድር ስትሄድ፣ እሁድ ስትሄድ፣ በቂዕ ስትሄድ የዛ ሁሉ ሰሃባ እኔ አላህ ወፍቆኝ እናታችን አይሻን የሰይድና ዑስማን ብን አፋንን ምናምን ጀና ቀብር በአጋጣሚ ያው እዛ ያሉት ሰዎች አይናገሩም ቦታውን። የሆነ ቦታ ላይ ቁሜ ያው ተጠራጥሬ ነበር ቦታውን ማየውና የሰይድና እናታችን አይሻ ቦታ ቀብር ነው ብዬ ያው ስጠይቅ አይነግሩም። አንድ ሙጠዋዕ መጥቶ ያው ሲጠይቅ ይሄ ቀብር የእናታችን አይሻ ነው ሲል አይነገርም አለኝ፣ አናቅም አለኝ። እኔ ሌላ እንትን አይደለሁም ሱና ነኝ፣ ሌላ እምነት ሌላ اعتقاد የለኝም፣ ለማወቅ ብቻ ነው አልኩት። ስለው ይሄ አይሻ ቀብር ነው አለኝ እና የሰይድና ዑስማንን ቀብር እንደዚህ አይነት እንትኖችንና አላህ ወፍቆኝ አይቻቸው እዛው ቦታ ላይ ቆመ ያ ሁሉ ሶሓባ ለዚህ ዲን ይህን ዋጋ የከፈለ ኺረተል ኸልቅ የተባሉ የምድር ምርጥ ሰዎች የተባሉ ሰዎች ጀናዛ ያረፈበት መሬት ላይ ቆመህ የሚሰማ ስሜት በእያንዳንዷ ኮቴ የሚያርፍበት ቦታ ላይ ሰይድና ኢማም ቡኻሪ ረሕመቱላህ ዐለይህ ቡኻሪን ለመጻፍ ምክንያት ከሆናቸው አንድ ቅሳ ሲናገሩ ሸኻቸው የነቢ ሐዲስ የሚያስተምሩት የሐዲስ ሸኻቸው እያስተማሯቸው እና እንትን አዩ እንደው ይሄ ሐዲሶች ላይ የሚመጡት የተለያዩ ተድሊሶቹ ሐዲስ ለእፍትራ የሚደረገው ኪዝቡ ሰነዶቹ ምናምን ላይ እና አንድ ቀን እንደው የነቢ ስ ሰለምን ሐዲስ ከደኢፉ ሰሒሁን የሚለይ አንድ ሰው ቢገኝ ብለው ልጅነታቸው ሲናገሩና ማን ይሆን ቢባል እኔ ሰ ሰለም በህልሜ ያየኋቸው ይላሉና በህልሜ እሳቸው ነቢዩን እየተከተልኩ ነውና የነቢዩ እግር ያረፈበት ላይ የኔ እግር ያርፋል ኮቴያቸውና ልክ ይሄንን ሼኹ ይሄን ሐዲስ ሲናገሩ ያ የነቢዩን ፈለግ ተከትሎ የሚያጸዳው ሰው እኔ እንደሆንኩ ገባኝ ይላሉና ያን ጊዜ ነው የወሰንኩት ይላሉና እንትኑ ራሱ ቦታ አለው። እኔ እሁድ ተራራ ላይ ስትቆም ጀበለ ሩማት ላይ ጀበለ ኡሑድ ላይ ስታርፍ ስሜቱ የተለየ ነው። ማለት እሁድ ላይ ያ ፈተና የወረደው የነቢ ስ ሰለም ትእዛዝ የጣሱ እነዛ ሶሓባዎች የመጣው ነውና በነቢዩ ትእዛዝ መጣስ የተከፈለ ዋጋ እና ሰይድና ሐምዛ ብን አቡ ጣሊብ እነ ሙስዓብ ብን ዑመይር እነዛ ትልልቅ የሚባሉ ሰዎችን የታጣበት ፈተና ቦታ ነውና ጀበለ ሩማት ላይ ስትቆም ዛሬ እያንዳንዳችን ከነቢዩ ሱና ያፈነገጥን ከነቢዩ መመሪያ የጣስን ሰዎች ለኡመቱ ለሚደርሰው ፈተና ምክንያት እየሆንን ነው። የዛ መጣሳችን ማሳያ ነውና ምን ያክል ዋጋ እንደሚያስከፍል የሚያሳዩ ነገሮች አሉና ቦታዎቹ መዲነተ ረሱል በቃ ጀው፣ አየሩ፣ ሰው፣ ማህበረሰቡ፣ ቦታው ሁሉም ሀዲእ ነው እንትኑና የተለየ ስሜት ነው የነበረው። ያው ሁልጊዜም ይናፈቃል። እኔ እስር ቤት ውስጥ ሆኜ በሀያቴ ሐቂቃ ከመመኛቸው ነገሮች ሁለት ነገሮች ነበሩ። አላህ ከእስር ቤት የምንወጣ አይመስለንም ነበር የነበረው ሁኔታ። አንዳንዴ ያው የሚፈረደው ትልቅ ፍርድ ይሆናል፣ ሞትም ይሁን እድሜም እንደው ከዚህ ከወጣሁ አላህ እንደው አላህ አውጥቶኝ አንድ ጊዜ እንደው የነቢዩ ስ ሰለም ሀገር ብዘይር ብዬ ሁልጊዜ በጣም ይናፍቀኝ ነበር መዲና። ሁለተኛ አባባን በሀያት እያሉ ሻሃደምን ማግኘት ፈልግ ነበር። ማለት በጣም እንደው አግኝቼ የተወሰነ ነገር መጠቀምና
አላህ የሚገርም እንትን ውስጥ ነበር የከተተን ኡስታዝ።
እንግዲህ ግድ ነውና ካፍታ ቆይታ በኋላ ተመልሰን እንምጣ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። እንግዳችን ኡስታዝ አቡበክር አህመድ ነው። የመልክተኛው ዓለይሂ ሰላም የመናፈቅ ስሜት ለማየት እየሞከርን ነው። ሄድ መለስ እያልን የጉዞ ማስታወሻዎች ውስጥ ተእሲር ያደረጉ፣ ህይወቱ ላይ አዎንታዊ ተጽዕኖ የፈጠሩበትንም ነገሮች እንግዲህ እያጣቀሰ እየነገረን በጣም ውብ የሆነ ቆይታ እያደረግን ነው። ረበና ይባረክ ፊክ። በጣም ከብዙ ጊዜ በኋላ ተመልሰን አይደል? እኛም በመሀል አንዳንድ ነገሮችን አስገብተን ስለነበረ ከዚህ የሸውቅ ስሜት፣ የመናፈቅ ጥልቅ ስሜት ትንሽ ራቅ ብለን ነበረ። ረበና ይባረክ ፊክ፣ መልሰህናል። እንደው ስናነሳ እግረ መንገድ ናም።
አህል ነው፣ ባለቤቱን ነው ያገኘ ነው። የዚህ እንትን ባለቤቱን ያገኘ ነው እና አልሐምዱሊላህ።
ጥሩ መታጠፊያ ላይ ነው ያመጣ ነው።
በጣም።
አልሐምዱሊላህ። የሆኑ እንግዲህ ባለፉት 2 ዓመታት ሳም ከዚህ ከኮሮና ጋር በተገናኘ ያው እንደ ልብ ክፍት አልነበረም ቦታዎቹ ለዚያራ። ብዙ ሰዎች ቅድም ስታነሳ እንደነበረው ነው፣ ያየ ሰው መድገም ነው የሚናፍቀው እና ካላዩ የበለጠ የሚናፍቀው እሱ ነው። አንተ እንግዲህ የሆነ ያክል ጊዜያት ተመላልሰሃል። እንዴት ነበረ የመናፈቁ ስሜት? እሱን እስቲ እናንሳ።
ወላሂ እንትኑ ሐረም ከባድ ነው ማለት የዚህ የመካና መዲና ስሜት አላህ ወፍቆኝ የመጨረሻ ኮቪዱ የመጨረሻው ከተዘጋባቸው ውስጥ ነኝ። እዛው እያለሁ ነው ኮቪዱ almost lock የተደረገውና የመጨረሻ flight ም ነው ኢትዮጵያ የወጣሁት። ዑምራ ላይ ነበርኩኝ። እዛ አሽረል አኽር ሂደን የመጨረሻ መዲና እኛ ገብተን መዲና ተዘጋ። ከመካ ወጥተን መዲና ገብተንና ባለቤቴ ጋር ሩማን ጋር ነበርኩኝ። እንትኑ ከባድ ነበር። እኔ እዛ ስደርስ ማለት ዚያራው ላይ ማለት እንዳይዘጋብን 3 ቀን ቆይተን ነው የወጣ ነው። ከዛ ውጭ መዲና መቆየት ደስ ይለኛል ብዙ ጊዜና በጣም ይጨንቅ ነበረ። ምናልባት ይሄ በሽታ አዘግቶት ላንመለስ እንችል ይሆን ወይ? ብዙ ሰዎች አሉ። ሐቂቃ እኛ አይደለንም። እኛ በጣም ትንሽ ጊዜ ነው የሄድነው። እኔ አንድ ሸኽ ሳሌህ ረሕመቱላህ ዐለይሂ ይባላሉ፣ ሞቷል ብለው ነገሩኝ። ትልቅ ሰው ናቸው፣ ባለሀብት ናቸው፣ millionaires ሳውዲ ላይ። አምስት አውቃት ሰላት ሐረም ነው የሚሰግዱት። አሽረል አኽር አንድ 4-5 ዓመት አብሬያቸው ኢዕቲካፍ አድርገናል። አንድ ምሰሶ አካባቢ ነበር የምንቀመጠው። እዛች እኛ የምንቀመጥባት ምሰሶ አካባቢ ነው የሚቀመጡት። በሺዎች ነው የውምየን የሚያስፈጥሩት። የውምየን የእሳቸው ተምር ነው፣ የተምር እርሻ አላቸው። የእሳቸው ተምር ነው ብዙ ሐለቃዎች ላይ ከአመት እስከ አመት የሚፈጠርበት የሚበላው። ለዚሁ ብቻ ነው፣ የሚሸጥ አይደለም። ተምራቸው ለሐረም ብቻ ነው የሚውለው። አምስት አውቃት ሰላት ጀዳ ሂደው ዙሁር ከደረሰ ለሀጃ ሂደው ትተውት መካ ይመለሳሉና ጀማዓ እዛ ካልሰገድኩ ይጨንቀኛል ይላሉና በረመዳን ለ50,000 ሰው ነው ለኢፍጣር የሚከፍሉት ውጭ ለሚያፈጥር ሰው። እዛ ለሚያፈጥር ሰው ደግሞ በየቀኑ 20,000 ሪያል ከፍጡር በኋላ 100 100፣ 200 200 ሪያል እያደረጉ እዛ ለሚያፈጥሩ ፓኪስታን፣ አፍጋኒዎች ምናምን እንደዚህ ምስኪን ሙሃጅሩ ይሰጣሉ። እና የሚገርም ሰው ናቸው። የተለየ ነገርና እንደነዚህ አይነት ሰዎች እኔ የመጨረሻ አካባቢ ላይ ታሟል ተብለው የመጨረሻ የሄድኩበት ሐጅ ላይ ልዘይራቸው ብዬ በጣም የተለየ ቦታ ነበራቸው ለእኛም። እና እኔ አንድ እንትን ጀምሬ ነበር። እዛኛ የምንሰባሰብበት ቦታ፣ የምናፈጥርበት ቦታ፣ ያው እኔ እዛ ስቀመጥ ከተለያዩ አካባቢ የሚመጡ የኛ ኢትዮጵያኖች እኛ ጋር ይመጡ ነበር። አንድ ጊዜ የገጠመኝ ነገር አለ። እኔ እዛች ምሰሶ አባባ እንትን ያሉ ያቺ ምሰሶ ሁል ጊዜ እወዳለሁ፣ እዛች ጋር ነው የምቀመጠው። እና መጀመሪያ የሄድኩት አንድ ጓደኛዬ ጋር ነበር። ከዛ የሆኑ የደቡብ አፍሪካ ጀማዎች መጡና አንተ ጋር እንሆን አሉ። ሶስቱ ነው መጡ። ከአሜሪካ የመጡ ጀማዎች ነበሩ ምናምን ያሉና ከኔ አጠገብ አንድ ፓኪስታኒ ነበር። እዛው የምንተኛው እንትን የምናደርገውና ሁለት ሰው ሲጨመር ሶስት ሰው 10 ሰው ደረሰና እሱ ዳር ሆነና እንትኑ ካዕባውን ማየት ከለከለው። እዛ ተቀምጠን ካዕባዋን ለማየት ነውና እንዴ ያንተ ሰዎች የማያልቁ ከሆነ እኔ ካዕባና ላይ ምን በጣም ደነገጥና መልሰን እሱን ከኛ ጎን እኔ ዳር እኛ መሀል አስገብተን የተለየ እንትን ነበረው እና እኛ እዛ እናስፈጥር ነበር ሐረም ላይ። ምን ማድረግ ጀመር? ማፍጠሪያ አይገባም። እነዚህ ባለሀብቶች ናቸው የሚያስገቡ። በየቀኑ $300 መድበን $300 እናወጣና ማፍጠሪያ ገዝተን ይሄ ጁብናውን ምናምኑን ምናምን እናደርግና እያደረግን እናስፈጥራለን። አንድ ጊዜ ገጥሞኝ ያው ቁሜ እናስፈጥራለን። ያው እንትን ካደረግን በኋላ ኤሽ ማር ምናምን እንሰጣለን። አንዱ ሳዑዲ እንደዚህ ሲመጣ ሰጠሁት፣ ጁብናና ምናምን ሰጠው። ሸህ ዙቤር የሚባሉ የዚህ ሸኽየው ኻዲም አሉ። من هؤلاء اللي يفطرون አላቸው። ማን ነው እነዚህ የሚያስፈጥሩ ሲል ሀበሻ ሀበሻ ያስፈጥራል አላቸው። እና በጣም ተደስተው እያለቀሱ መጡ። አስከበራችሁን እዚህ ሀገር ላይ ልመና ነው። $300 መድበን ማስገባት አይቻልም ምግብ። እነዚህ ሄደው አፍሪካ ምናምን ወንድሞች ወጣቶች ተሰብስበው ኩርሲ ገዝተን ለፍጡር ማስገቢያ 12 ኩርሲ ገዝተን ወንበሮች በወንበሮች ውስጥ ከአስሩ በኋላ ከቢንዳውድ እንገዛና አስገብተን ያኒ እንደዛ ልጆች በ underground ገብቶ ምናምን እዛ አስገብተን ነው የምንበትነው ማፍጠሪያውንና እንትኑ የተለየ ነው። እንደዚህ አይነት ሸውቆች ያሉት ስሜቶች እዛ አካባቢ ላይ ሐቂቃ ለኖሩት ሰዎች በተለይ በጣም ይከብዳልና እኔ ሕርማኑ በቃ እኔ አላህ እንደው በቃ የወንጀላችን ጥግ ደርሷል ብዬ ይሄ መከልከል ደረስን ሳትከለከሉ የሚለው የነቢ ስ ሰለም ሐዲስ መከልከሉ ላይ ደረስን ይሆን ወንጀላችን አላህ እንድንከለከል አደረገን የሚለው በጣም በጣም እና ልክ አምና ይከፈታል ተብሎ almost የመጀመሪያው እንትን አድርጌ ትኬት ቆርጬ ምናምን ነው መጨረሻ ላይ ያው ከሆቴል አትወጡም አሉን።
ደረሰ።
ሆቴልም ከፍለን ከሆቴል መውጣት አትችሉም ሲባል ነው አኺረን የቀረ ነው እና እንትኖቹ በጣም ከባድ ናቸው። እኔ ሐቂቃ ቅድም እንዳልኩት ነው ቁርአኑ የሚያለው مثابة للناس ያለው ይሄ የተመላለሱበት የበለጠ የሚናፍቁት ቦታ ነው። የተለየ ስሜት የሚፈጥር የተለየ ውስጥ ላይ የሚያሳርፍ ነው። በጣም እንድትናፍቀው የሚያደርግ። እኔ ፓኪስታኖች እና ህንዶች ብዙ ጊዜ ከሚገርመኝ ሐረም ላይ እንግዲህ ያጋጠማችሁ መሐመድ ማየት ከሆነ ሁላችንም የመጨረሻ ሐጀተል ወዳ አድርገው ወይም ደግሞ ሐረምን ሲሰናበቱ የመጨረሻው ጠዋፍ አልኢፋዳ እንትኑን መዝጊያውን ጠዋፍ ሲያደርጉ ፓኪስታኖች አይተህ ከሆነ ከሐረም ሲወጡ ጀርባቸውን አይሰጡም። በሩን እስኪወጡ ድረስ ሐረሙን እስኪለዩ ድረስ ፊታቸውን እንደዚህ አድርገው ወደ ኋላ እየሄዱ ነው።
በጣም አስታውሳለሁ። ሁለት እድሜያቸው በጣም ትልልቅ ሰዎች አይቼ በኋላ ነው ራሱ ስር የገባኝ።
እንደዚህ ናቸው እነሱ።
በጣም ተገርሜ
እንደዚህ እንትን አድርገውና በጣም የተለየ ስሜት አለውና እንትኑ ከባድ ነው። የምንም ነገር ናፍቆት ሊለመድ ይችላል። የሐረም የመዲና ናፍቆት ግን የሚለመድም አይደለም። እንደው ሀያት ያለው ሰው ከባድ ነው። እኔ መዲና ላይ ገብተህ እስጢዋነት አልዓይሻ ላይ እዛች ما بين منبري وبيتي روضة من رياض الجنة ነቢ ስለም እስጢዋነት አልዓይሻ የአይሻ ምሰሶ የምትባለው ሱና ሰላት የሚሰግዱባት የነበረችው ቦታ ምሰሶ አለችና እዛ ቦታ ላይ ስትሰግድ የሚሰማህ ስሜት፣ እዛ ረውዳ ላይ ስታርፍ የሚሰማህ ስሜት ምናምን እንትኖቹ ሩቅ ናቸው። በጣም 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 ከባድ ስሜት አለውና አዎ እንትኑ ከባድ ነበር።
ረቂቅ ነገር ነው በጣም። አላህ እንግዲህ
ከፍቶታል። ለእኛ ነው እስካሁንም የተዘጋበት። ለሌላው ሀገር ተከፍቷል። ኢትዮጵያ ነው ያልተከፈተው።
እኛም ሀገር ሊከፈት ነው የሚል ሀሳብ ሰምቼ ነበር።
አዎ ያው እንግዲህ የሌሎች ሀገር ቀድመውናል፣ ሌሎቹ ከፍተዋል። የእኛ ነገር ያው እንግዲህ አሁን ካለው እንትን አንጻር ፈተናችን ያው ብዙ ጠላት የመብዛት ነገር አለ አይደል? አንዱ ለአንዱ አላህ ደግሞ ተከፍቶ እንግዲህ
የምንመላለስ ያድርገን።
ዱዓ አድርግልን።
በዚሁ ወደ ዱዓ።
አዎ ዱዓ አድርግልን ማለት አንደኛ እናንተ ሁለት ሶስት ታስባላችሁ።
አይጠየቅም አሉ እኮ ግን like አሁን ስንት ያደርግሃል ራሱ አይባልም፣ ዔብ ነው አሉ።
አይጠየቅም።
በጣም
አንድም ላላደረጉ
ላላደረግ ነው
ላላደረግ ነው ዱዓ አድርግልን። እና እናንተ እንግዲህ አይታችኋል። ያየና ያላየ አንድ አይደለም። ግን ያላየ ባዳመጠው ነገር በሚያየው በምስሉም በምኑም በምኑም በጣም ሊመሰጥ ይችላል። እናንተ ግን እዚህ ጋር አይቻለሁ፣ እዚህ ጋር እንዲህ ብያለሁ ብላችሁ ስለምትሉ በደንብ ትላላችሁ። ለእኛም ዱዓ አድርግልን፣ ለሀገራችንም አላህ ሀገራችንን ሰላም እንዲያደርግልን፣ እንዳለ ስርዓቱን ያጣው ነገር ወደ ስርዓቱ እንዲመለስ፣ ቤተሰብ ወደ ከቤታቸው የተፈናቀሉ ቤታቸው እንዲገቡ፣ ከንብረታቸው የተፈናቀሉ ንብረታቸው አላህ እንዲመልሳቸው፣ ሁሉ ነገር አላህ እንዲያስተካክልን፣ አላህ ዱዓችንን መቅቡል እንዲያደርግልን እንግዲህ ያንተም ዱዓ እናፍቃለን።
እኔ ብዙም የዱዓ ሰው አይደለሁም። ማለት አህል ይፈልጋል ዱዓ ብዙ ልብንም ይፈልጋል። እንትኑ ላይ እንደ መጨረሻ እንደው እኔ አሁን ካነሳሁም አንጻር እንደ ሀገር ያለንበት ፈተና ከባድ ፈተና ነው።
አላህ ሀገራችንን ከዚህ ከዙልምና ከፈተና አውጥቶ ማህበረሰባችን ከሚኖርበት የሞቀ ሀያት ወጥቶ ሀብት ንብረቱ ወድሞ ጠፍቶ ተሰደው ያሉ ወገኖቻችን እነዚህን ሰዎች ከጎናቸው መቆም፣ መርዳት፣ አለኝታ መሆን፣ አብሮነታችንን ማሳየት፣ ችግሮቻችንን በጋራ ለመወጣት ኃላፊነታችን ላይ መቆም የሁላችንም ግዴታ ነው ብዬ አስባለሁ። በእንደዚህ አይነት መከራ ጊዜ መተጋገዝ ካልቻል፣ እጅ ለእጅ ካልተያያዝን አይሆንም። በተለይ ዋናው ስራ ከዚህ በኋላ ይመስለኛል ይሄ መልሶ ማቋቋሙ ትልቁ ስራ ነው። እሱ ነው ሰው ከሲፍር እንደ አዲስ ሀያት የሚጀምርበትና የእያንዳንዳችን ግዴታ ስለሆነ የተካፉል ኢጅቲማዒ የእርስ በርስ መተጋገዙና መረዳዳቱ ግዴታ ነው። እሱ ላይ በደንብ ሰፊ ሆኖ ስራ የጋራ ስራዎች ሁላችንም ላይ ይፈልጋሉ ብዬ አስባለሁ። ከዛ ውጭው ይሄ መካ መዲና ሐጅ ምናምን የሚባለው ነገር ሁላችንም ዱዓ እናድርግ። እኔ ሐጅ ሐቂቃ የእንትን ብዙ ጊዜ ሀብታም ያው ሀብታም ነው አይደለ? ሐጅንም እንዲያደርገው የታዘዘበት አቅም ያለው ሰው ነው። ግን የሀብታም እንትንም አይደለም፣ ንያ ነው። ከልብ አላህን መለመን ነው የሚፈልገው እንጂ በየቂን አላህን መለመን ነው ሐጅ እንትኑ። ብዙ ሰዎች ገንዘብ ተሰጥቷቸው ሐጅ ያልሄዱ ይበዛሉ ከሌለው በሚባል ደረጃ ኑሯቸው አቅም እያላቸው እንትኑ ከባድ ነው። በዛ አይነት ደረጃ እንዴት አስችሏቸው መካና መዲና ሳይሄዱ ወይም ደግሞ ሐጅን ሳያደርጉ የሀዲሱ ማስጠንቀቂያዎች በጣም ከባድ ናቸውና አዎ እሱ ነው፣ ብዙ ነገር ነው።
ምናልባት ብዙ ሀገርም እኮ አይተው ሊሆን
በተለያየ መልኩ ብዙ ነገር ለጉብኝት ምናምን ይሄዳሉና ግን ያው አላህ ደግሞ ካልከፈተልህ ተውፊቅ ይፈልጋል እና ያው ለበይክ ያሉ ነው እንደሚባለው ሰይድና ኢብራሂም እና ያው ለበይክ ከልባችን ለበይክ ብለን አላህ እንዴት አድርጎ እንደሚወስድህ አታውቅም። በምንና እንዴት ሊወስድህ እንደሚችል አይታወቅም። አሁን ይሄ የእንትን ጉዳይ አይደለም። ስለዚህ ከልባችን ዱዓ ልናደርግ ሐቂቃ ሁላችንም እንደው ማየት መኖር እኔ ነቢ ስ ሰለም من قدر أن يموت في المدينة فليمت፣ መዲና መሞት የቻለ ሰው መዲና ይሙት። ሰው እንዴት ቦታ መርጦ ይሞታል? አይሞትም። የሚቻል ነገር አይደለም። ግን መዲና መሞት የቻለ ሰው መዲና ይሙት ብለዋል ረሱል ስ ሰለም። መሞት የቻለ ሰው ማለት ያንን ምኞት ያደረገ ከልቡ የተመኘ ሰው፣ ሌሎች የተለያየ ተፍሲሩን ሲያቀርቡት ብዙ ነገር ማለት ይቻላልና እስከዛ ድረስ ነው ሰው ሐቂቃ እንትን የሚሆነውና አላህ ስብሐነሁ ወተዓላ እንግዲህ ይህንን አገራችንን ሰላም አድርጎ ካለንበት ፈተና አውጥቶ ይህን ችግር ጊዜ አሳልፎ ደግሞ ልባችን የሚያርፍበት አይናችን የሚረጋጋበት መሕበጠል ወህይ የሆነው የነቢ ስ ሰለም ሀገር ነቢዩ የናፈቋቸው የተመኙት እዛ ሆኖ የጓጉለት የሚመኙት ሀገር አላህ ስብሐነሁ ወተዓላ ሁላችንም ይወፍቀን፣ ተውፊቁን ይስጠን። እሱ በእጁ የሆነ ጌታ ነው።
ሁሴኖ፣ ከዱዓ በፊት አንዲት ነገር ላስፈቅድህ ነው። ከሰለዋት ጋር ስላለ ተዓሉቅ ትንሽ ብናነሳ ደስ ይለኛል።
በጣም ጥሩ።
ኸልዋ ያላችሁ መልክተኛው ዓለይሂ ሰላም ከእናንተ ውስጥ ደጋግሞ የሚያይ ሰው እንደነበረ እንሰማለን። አላህ እንግዲህ ይቀበለው፣ ስሙን መጥቀስ ልክ ላይሆን ስለሚችል ማለት ነው። ይሄ ትልቅ እድልም ጭምር ነው፣ ሸረፍም ነው እሳቸውን በመናም ማየትና ሰለዋት ጋር የነበራችሁ እርትባጥ በጣም ከባድ እንደነበረ እንሰማለን። አሁን ላለነውም ስለሚጠቅም ስለሚያስፈልግ ስለምናፍቅም እሳቸውን ማየት መቼም አኸራ ላይ እንድናያቸው ዱንያ ላይ አላህ ያሳየን። እሱ ጋር ትንሽ ነገር እስቲ ብታወራን ደስ ይለኛል።
እኔ ማለት የማዕከላዊው ሀያት እንግዲህ አላህ ሱብሓነሁ ወተዓላ መቼም አሁንም እንደተዘጋ እንዲያስቀረው ያ ቦታ ለማንም ማንም እንደው ለማንም የምትመኘው ቦታ አይደለም። በጣም ከባድ ቦታ ነው። ከእስር ቤት አይደለም ማዕከላዊ። እስር ቤት የሚለው ቃል አይገልጸውም ማዕከላዊን። ብዙ ሰዎች ሽባ የሆኑበት፣ የተኮላሹበት፣ ሀያታቸውን ያጡበት፣ ብዙ አይነት ነገር የሆኑበት ቦታ ነው። ይሄ ጨለማ ቤት የሚባለው የብቻ ማሰሪያ ክፍሎች የሚባሉት ቦታዎች በጣም ከባድ ናቸው። ያ ቦታ በትክክል እኛ አላህ ወፍቆን እንደው አላህ የጠበቀን አንዱ የምንለው እዛ ቦታ ላይ እኔ ሐቂቃ ዚክር፣ ሰለዋት፣ ይሄ ቁርአን እነዚህ ነገሮች የገባንበት ጊዜ ረመዳንም ከመሆኑ ጋር የነበረውንም ጫና በትር፣ እንግልትና ይሄ ምርመራ በዛ ነው አላህ ተውፊቅ የሰጠና እንደዚህ ቡሽራዎችም ነበሩ። በጣም እንትን ይላል። አንድ ቀን እንግዲህ አላህ የጠበቀው ወንድማችን እንዳልከው እሱ በመናም ያያቸዋል ነቢ ስ ሰለም እና እሱ በመናም እያያቸው መናም የሚያየው እኔን ነው እሱ እና ምንድን ነው የሚለው ነቢዩ ሰለላሁ ዐለይሂ ወሰለምን ሐረም ላይ መቃም ኢብራሂም ላይ እኔን አግኝተውኝ አንድ መልእክት ያስተላልፋሉ ይልሃል ይለኛል ልጁና ጠዋት ከእንቅልፍ ተነስቶ ክፍላችን እኔ 7 ቁጥር ነኝ እሱ ከጎኔ ነው የነበረውና ይነግረናል። ፈጅር ተነስተንና የዛ በጣም ፈታኝ የነበረበት ወቅት ላይ በተለይ አሽሩል አኺር ላይ ነው በጣም ከባድ የሆነ ጫና የነበረበት ረዣዥም ከ10 ሰዓት እስከ 16 ሰዓት የምንመረመርበት ጊዜ የነበረው ወቅት ነውና በዛ ሰዓት ላይ ምንድን ነው ያየው? እሱ እኔን አይቶ ነው የሚነግረኝ። ነቢዩ ስ ሰለም መጥተው አግኝታቸው ጓደኞችህን ንገራቸው ሐቅ ላይ ናችሁ፣ ወደኋላ እንዳትሉ፣ ሰብር አድርጉ የሚል መልእክትና ይሄንን አሉኝ ብለህ ነቢዩ ለእኔ እየነገርከኝ አየኋቸው ብሎ ነው የሚነግረና በጣም ይሄ እንትን የነበረው አሕመድ ሙስጠፋ ሲያነሳ ሁላችንም ላይ የተፈጠረ ስሜት የነበረ መረጋጋት፣ ሰላም የሚፈጥረው ስሜትና በጣም የተለየ እንትን ነበረውና ለጥንካሬ ይሄ ሰላዋት ላይ ነቢ ስ ሰለም ላይ ሸውቅ ላይ አንድ እንደው እንደ እንትንም አሕመድ ካነሳው አንድ ትልቅ አስተማሪ አንድ ወጣት ልጅ ሁልጊዜ ነቢ ስ ሰለምን ማየት እፈልጋለሁ፣ እለምናለሁ፣ ግን ላያቸው አልቻልኩም፣ ምን ላድርግ ብሎ የጠየቃቸው ልጅ ነበርና ቤታቸው ራት ጋበዙት። አንድ ምሽት ዛሬ እኔ ቤት ማታ እኔ ጋር ታድራለህ፣ ቤት ራት ትበላለህ ብለው ጋበዙት። አስተማሪ፣ ዩኒቨርሲቲ አስተማሪ ናቸው። ቤቱ ጋበዙት። ማታ ጨው የበዛበት ምግብ አበሉት። ውሃ ሲጠይቅ በአጋጣሚ ቤት ውስጥ ውሃ የለም አሉት። እና እንግዲህ ተኛ። ጠዋት ለፈጅር ሲቀሰቅሱት ህልም አላየህም ወይ አሉት። ህልም አየሁ። ምን አየህ? የሚገርም ውሃ በርቀት በጣም የሚያምር ውሃ እዛ አይቼ አግኝቼ ስጠጣ አየሁ አሉት። ለምን ይመስልሃል ውሃ ያገኘሁና የጠጣሁ አሉት። ማታ በጣም ጨው የበላበት ምግብ ስለበላህ በጣም ውሃ አስፈልጎህ ስለነበረ በህልምህ የሚያየኸው ውሃውን ነው አሉት። ነቢ ስ ሰለም ከልብህ እንደዚህ ብትናፍቃቸው የምታየው እሳቸውን ነበር አይነት ነገር አሉትና እኛ ጋር ሐቂቃ ይሄ ያለው ወንጀላችንም ምናችንም የጨመረብን የሚያመጣብን ነገር አለና እንትን ይፈልጋል ከልባችን የሰላዋት አለ ነቢን ማብዛት፣ ብዙ አይነት ታሪኮችን ማንሳት ማየት ይቻላል ከወቅት አንጻር ካልሆነ በስተቀር። ስለዚህ እንትኑን ሰላዋት የተለየ ስሜት ይፈጥራል። ነቢ ሰለላሁ ዐለይሂ ወሰለም ይሄ ይደርሰኛል ያሉት ሰያሂና إن لله ملائكة سياحون يعني يبلغون السلام من أمتي የሚለው ሐዲስ ይህንኑ ስራ ብቻ የሚሰሩ ለነቢዩ የሚያደርሱ በአንተና በእኔ መካከል ቀጥታ ግንኙነት እንዳለ የሚገልጹ እነዚህ በሰላዋት የሚመጡ ውጤቶች በሰላዋት የሚገኙ ትሩፋቶች ናቸውና የብዙ ነገር መፍትሄ የብዙ ነገር መፍቻ ነው፣ ቁልፍ ነውና አላህ እንግዲህ ሰላትን ከሚያበዙት ሰላት ላይ ከሚበረቱት ከሚዘወትሩት አላህ እንግዲህ በዚህ ዱንያ ላይ ነቢዩ ስ ሰለምንና ባልደረቦቻቸውን በአይን ለማየት አብረን ለመኖር አልታደልንም።
ተገራላቸው አላህ
አላህ ስብሐነ ወተዓላ በዛኛው ሀገር የእነሱን ጓደኝነት የእነሱን ማየትና የእነሱን ጉርብትና አላህ ይከልክለን። እንደው በዱንያ ላይ ሐቂቃ የሐቂቃ መሐባ ሰጥቶን የእነሱን ፈለግና የእነሱን መንገድ ተከትለን በእነሱ መስመር የሚኖርና ኡመቲ ብለው ከሚጠሩት በነቢዩ ስ ሰለም እጅ ሐውድ ሸሪፍ በነቢዩ የተባረኩ እጆች ያንን የጥም መቁረጫ ሐውድ ከሚጠጡት ሰዎች አላህ እንዲያደርገን። رفقة الرسول ስ ሰለም የነቢ ስ ሰለም ጉድኝት የነቢ ስ ሰለም ወዳጆች አብረው እንግዲህ ከሰሓባው ጋር ተጋፍተው ከነቢዩ ጉርብትና ከሚጎናጸፉት ሰዎች አላህ ይወፍቀን። እንግዲህ ያው ሐጁን የምንመላለስበት በነቢ ስ ሰለም ሲራና ታሪክ በዛ ቦታ በዛ ትውልድ ለዚች እስላም ላበረከተው ውለታ መሰረት ሆኖን ውስጣችን ላይ የኢማኑ የፈለግ ተከታዩን የምናተርፍበት ዚያራ እንዲወፍቀንና አላህ ያን መስመር እንድንከተል እንዲያደርገን አላህ ስብሐነ ወተዓላ እንግዲህ ከነቢዩ ጋር ከሰሓቦች ጋርና ከሳሌዎች ጋር ከስዲቆች ጋር አብሮ ይቀስቅሰን፣ መጨረሻችንን ያሳምርልን፣ አገራችን አላህ ሰላም ያድርግልን፣ የመጣውን በላና ፈተና ያንሳልን። በቃችሁ ብለን ከዚህ ከፈተና ጊዜ አላህ ስብሐነ ወተዓላ ከዚህ ደም መፍሰስ፣ ከዚህ እንግልት፣ ከዚህ መፈናቀል፣ መሰደድ በቃ ብሎ እንግዲህ የሰላም የፍቅር የመከባበር ሀገር አላህ እንዲያደርግልን ሁላችንም አላህ ልንለምን ይገባል። አላህ መጨረሻችንን ያሳምርልን። ሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰለም። አሰላሙ አለይኩም ወረሕመቱላህ።
ወዐለይኩም ሰላም ወረሕመቱላህ።
ባረከላሁ ፊክ ኡስታዝና፣ በጣም ልብ የሚያረጥብ ሀሳብ ነው የተነሳው። እንግዲህ የኸሚስ ምሽት ቤተሰቦች እንደምታስታውሱት በየውምዬ ነው አይደል? ነው በየዕለቱ 200 200 ሰለዋት አለ።
አንዳንድ ሰዎች 500 ደርሷል፣ አንዳንድ ሰዎች 1000 ደርሷል።
ሀላባ 500 ወስደው ነበረ።
አንዳንድ ሺህ በየቀኑ ከ200 ተነስተው አንዳንድ ሺህ የደረሱ ሰዎች እንዳሉ እየነገሩን ነው።
እንግዲህ በረካ ነው፣ በጣም ትልቅ ፈትሕ ነው ብለን ነው የምንወስደው። አብራችሁን ስለቆያችሁ እጅግ በጣም ነው የምናመሰግነው። ውድ ተመልካቾች ኡስታዝ አንተንም በጣም ነው የምናመሰግነው። ጄቲኤም ትሬዲንግ፣ አብሬት LED እና ዲስፕሌይ፣ ውብ አረቢያን መጅሊስ፣ ዳይመንድ አዲስ Tour and Travel እና አሚን ጀነራል ሆስፒታል እንደዚሁም የተፈተንኩለት ምርኩዝ 18 እሁድ ታህሳስ 3 በኤሊያና ግራንድ ሞል ወይም ኤሊያና አዳራሽ ውስጥ ይከናወናል። እንግዲህ ተጋብዛችኋል። በጣም ለየት ባለ መሰናዶ ይጠብቋችኋል። ኢንሻአላህ አብራችሁ ስለቆያችሁ እጅግ በጣም ነው የምናመሰግነው። ቀሪ ሌሊታችሁ በዒባዳ በእስቲግፋርና በሰለዋት እንግዲህ የተዋበ እንዲሆን ተመኘ ነው። ጀዛኩሙላሁ ኸይር። በድጋሚ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።